እናንተ ብቻ አላችሁ የጓጓችሁ። ትንሽ ሰዓት የገፋንበት ምክንያት በዓለም ላይ ያሉ
ሃሩን ቲዩብ።
ኢትዮ ስዊስ እድለኛ የለም። ምክንያቱም አሚራችሁ በመካከላችሁ ይገኛል። እኛ ግን መምጣትም አልቻልንም። ስለዚህ ባለው በ social media direct እንዲተላለፍልን ስላሉ ያን ለማስተካከል ብለን ያዘገየ ነው። እንዲሁም ደግሞ ዋጋ ከፍሏል አሚራችን ለእኛ ሲል፣ እኛም ደግሞ ትንሽ ከጊዜያችን እንክፈል ለማለትና ትንሽ suspense ለማድረግ ያህል ነው። ኢንሻአላህ ኡስታዝ ወደ መድረክ። ተክቢር ተክቢር ተክቢር።
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونستنصره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلن تجد له وليا مرشدا. أشهد أن لا إله إلا الله وحده لا شريك له، تنزه عن الشريك ذاته وتقدست عن مشابهة الأغيار صفاته، وأشهد أن نبينا وعظيمنا وقدوتنا ومخرجنا من الظلمات إلى النور محمد رسول الله، إمام المخلصين وسيد العارفين وقائد غر المحجلين، وصلى الله وسلم على الطيبين الطاهرين وعلى صحبتهم الراشدين والداعين بدعوتهم إلى يوم الدين، وبعد، السلام عليكم ورحمة الله وبركاته. አልሐምዱሊላህ፣ ያው እንግዲህ በድጋሚ አሁንም እንኳን አላህ በሰላም አገናኘን። ዛሬ ምናልባት ከረጅም ጊዜ በኋላ የአላህ ፈቃድ ሆኖ እዚህ ቦታ ላይ በጋራ ይሄ መድረክ ላይ እንድንገናኝ አላህ ፈቅዷል። ሁሉ ነገር አላህ ሲለውና ሲፈልገው ነው የሚሆነው። እዚህ ላይ በመገናኘታችን ደስታው ምናልባት ከእናንተ የበለጠ ለኛ ይሆናል። ብዙዎቻችሁ ላይ ሀቅ አለን ብለናል። እኛ ሀቅ አለብን ማለት ነው። ሐቂቃ እንደ ሙስሊም ዘር የተለያዩ አመለካከቶች ሳይለያዩን ልቦቻችን ለአላህ ሲሉ ተፈቃቅደዋል፣ ተሳስበዋል፣ ተጨንቀዋል፣ አልቅሰዋል። ሁላችንም ወደ አንድነት መስመር አምጥተናል። እንግዲህ ይሄ የሙስሊምነት መለያው ወይም ደግሞ የሙእሚንነት መለያው አንዱ መገለጫ ነው ብዬ አምናለሁ። ከኛ ዛሬ ላይ እዚህ መድረክ ስንሰባሰብ ምናልባት ትናንትና እንደመነሻ እንዳነሳሁት ይሄ መድረክ ከዳዕዋ ያለፈ ትርጓሜ ሊኖረው የሚገባ መድረክ መሆን አለበት። ቃል አላህ ቃል ረሱሉላህ ከሚለው መልእክት ባለፈ በመካከላችን ሊፈጥረውና ሊያሳልፈው የሚችለው ነገር መኖር አለበት። ዳዕዋዎች በማንኛውም አይነት መልኩ ሊሰጡ ወይም ትምህርቶች ሆነው ሊቀርቡ፣ ሰዎችን ሊያስታውሱ፣ ሊያነቃቁ ይችሉ ይሆናል። ነገር ግን ዛሬ አልሐምዱሊላህ እዚህ ቦታ ላይ ከተለያየ ቦታ ያላችሁ ወንድሞች ተሰባስባችኋል። ይህን መድረክ የፈጠሩት ወንድሞች እንደ ቢላል ጀማዓ መሰል አጠቃላይ ይህን መድረክ እንዲሳካ ጥረት ያደረጉትን ሁሉ አላህ ጀዛቸውን ይክፈላቸው። ቀላል አይደለም። ወንድምና እህቶችን በአንድ ቦታ ላይ ሰብስቦ ቢያንስ ሰዎች በተራራቁ ቁጥር ሁልጊዜ በሰዎች ልብ ውስጥ የሚፈጠር ነገር አለ። እንደ ሰውነታችን ስንራራቅና ስንቀራረብ ተመሳሳይ ስሜት አይኖርም። በርቀት በቂለ ወቃል በስማ በለው ብዙ ነገሮች ያልፋሉ። አንዱ ለአንዱ ሱአ ظን፣ መጥፎ ጥርጣሬ፣ መጥፎ ሳቤ፣ መጥፎ ግንዛቤን ገንብቶ በሰዎች ላይ ሊኖረው የማይገባውን ነገር ይዞ ይኖራል። በመቅረብ ግን ያ ነገር ዋህም እንደሆነ ተጨባጭ እንዳልሆነ መቀራረባችንና መነጋገራችን ብዙ ነገርን ያመጣል። ከዛ አልፎ ደግሞ ለተሻለ ስራም ያዘጋጀናል። የተሻለ ነገር መስራት እንድችል እድል ይፈጥረናል። አንዱ አንዱን ይዞ በመካከል ቅሬታዎች ካሉ አፍ ተባብሎ እኛ ሙእሚኖች ነን፣ ሙስሊሞች ነን። እንደ ሙስሊምነታችን ጠብ ካለ በእስልምና ምን የሚባል ነገር አለ መሰላችሁ? አላህና አደም ተጣልተዋል አይደል? አለይሂ ሰላም ግን ታርቀዋል። አላህና ኢብሊስ ተጣልተዋል፣ አልታረቁም። የማይታረቅ ኢብሊስ ብቻ ነው ይላሉ። በቃ ይሄ ነው። ሰው አላህ ጋር ይጣራል፣ ይታረቃል። ወንድም ወንድሙ ጋር ይጋጭ ይችላል፣ ይታረቃል፣ ወይም ደግሞ ይነጋገራል። ክፍተቶች ካሉ መነጋገራችን የበለጠ እኛን ወደ አንድ መስመር እንድንመጣ ሊያደርጉን ይችላል። ሁላችንም ደግሞ አንድ መሆን አለብን ተብሎ አይጠበቅም። የሀሳብ ልዩነቶች እንደ ልዩነታቸው ተከብረው ግን ሁልጊዜ ጀማዓን የማይበትኑ፣ ጀማዓን የማይለያዩ፣ ወደ ጀማዓ የሚያቀርቡ መሆን መቻል አለባቸው።
በጀማዓ በተቀራረብን ቁጥር ወይም ደግሞ እጅ ለእጅ በተያያዝን ቁጥር የበለጠ ውጤት እናመጣለን። ትንሽ ነው ብለን ሰዎችን እንዲሸሹ ካደረግናቸው ወይም ደግሞ እኛን አልመሰሉም ብለን ካራቅናቸው፣ ሌላውም ደግሞ እኔ ጋር አልተገናኙም ብሎ እንዲሸሹ ካደረግናቸው ዲኑን መካደምም ኃላፊነታችንን መወጣትም የተሻለ ደረጃ ላይ መድረስ የምንችልበት ምድብ እየጠበበ ይሄዳል። ከዚህ አንጻር ሁልጊዜ እንደዚህ አይነት መድረኮች ሲኖሩ የጉዳዮች አሳሳቢ ሆነው ከሚቀርቡት መውዱዖች ውስጥ ዋህዳ ነው፣ አንድነት የሚባለው። አንድነት የሚባለው ነገር ከቃል ባለፈ ሐቂቃ በሆነ መልኩ እንዴት ነው ልንተገብረው የምንችለው? እንዴት ነው ልናመጣው የምንችለው? በምን አይነት መልኩ ነው መኖር ያለብን? መነሻው ላይ ስናገረው እንደነበረ ወይም ደግሞ እንዳነሳሁት እነዚህ መድረኮች ከዳዕዋ ያለፈ ትርጓሜ ያላቸው መድረኮች ሊሆኑ ይገባቸዋል። እኛን ለተሻለ ስራ፣ ለተሻለ መተጋገዝ፣ ለተሻለ መተባበርና ለተሻለ ኃላፊነት የሚያበቁ መድረኮች ነው ማለፍ መቻል አለባቸው። ያ መሆን ካልቻለ እነዚህ መድረኮች ከጥቅማቸው አንዳንዴ ጉዳታቸው፣ ምናልባት ሌላን ስያሜ ይዘን የምንወጣባቸው ከሆነ ደግሞ አላህ ጋር ከመቃረብ ሊያራርቁን ይችላሉ። የምንፈልጋቸው ሁልጊዜ የተሻለ አላህ ጋር የምንቃረብባቸው፣ የተሻለ ወደ አላህ የምንጠጋባቸው መድረኮች እንዲሆኑ ስለሆነ ከዚህ አንጻር ሁላችሁም እዚህ መድረክ ላይ ከተለያየ ቦታ መጥታችኋል። እዚህ ስዊስም ካሉ የተለያዩ ከተሞች፣ ከስዊስም ውጭ ደግሞ ከሌሎች እንግዲህ አህጉሮች የመጣችሁ፣ እዚሁ አውሮፓ ውስጥ ሆኖ ከሌሎች አካባቢዎች የመጣችሁ ወንድሞች እህቶች አላችሁ። ምንም ተፈልጎ አይደለም እዚህ ቦታ የተመጣው፣ ምንም ተሽጦ አይደለም፣ ገንዘብ ለማትረፍ የሆነ ጥቅምን ለመገንባት አይደለም። ምናልባት ገንዘብ ወጥቷል፣ ወጪ አውጥታችሁ ነው እዚህ ቦታ የምትመጡት። እኹዋን ለማጠናከር፣ ዋህዳን ለማበርታት፣ በመካከል ያለ ግንኙነትን የተሻለ ለማድረግ ነው። ሌላ መሆን የለበትም። ሁልጊዜ የኛ ንያዎች፣ የኛ የውስጥ ጽዳትና እሳቤዎቻችን መስተካከሎች ለቀጣይ ስራዎቻችን ዋስትና ናቸው። በመልካም ነገሮችን ማየት ከቻልን ከጀመርን እነዛ ነገሮች በትንሽ ተጀምረው ትልቅ ደረጃ ላይ ይደርሳሉ፣ ውጤትንም ያመጣሉ። ከዚያ ሲያልፉ ደግሞ ወደ ሌላ ነገር ይሄዳሉ። ከዚህ አንጻር ዛሬም ስናስብ እጅ ለእጅ ተያይዘን ዲናችንን፣ ኡማውን፣ ማህበረሰቡንና እንዲሁም ደግሞ ለሀገር ለሰው ዘር የሚጠቅም ነገር ማትረፍ አለብን። እኛ ከኛነት ስሜት ወጥተን ለሌሎች መኖር ካልቻልን፣ እንደ ሙስሊም ስለሌሎች መጨነቅና ማሰብ ካልቻልን፣ አይደለም ቋንቋ፣ አይደለም ብሔር፣ አይደለም ሌላ መሰል ነገር ከፋፍሎ በማንኛውም አይነት እንደ ሰው ዘር አስበን የተሻለ ነገር ለመስራት ካልተንቀሳቀስን ሁለት ሀገር ነው የምንከስረው እህቶች፣ ወንድሞች።
ካሜራውን መጥቼ ላስተክልላችሁ እንዲሆን እቺ ነገር አትነሳም እንዴ? እቺ አትነሳም እንዴ?
በተለይ አንድ አካባቢ ተወልደን በአንድ ብሔር በአንድ ማህበረሰብ ውስጥ አድገን ቋንቋችን ሊለያይ ይችላል፣ ብሔራችን ሊለያይ ይችላል። አንድ እስልምና ከኛ በላይ ነውና ለማንነታችን ትልቅ ፍሬ ማስቀምጦልናል። የመጀመሪያ ሰውነት የሚባለው ነገር ከፊታችን ተቀምጧል። በሁለተኛ ደረጃ ደግሞ እስልምና ሁላችንም ሰብሳቢ መድረክ ይሆናል። በሶስተኛ ደረጃ ደግሞ ይሄ እኹዋ የሚባል ነገር ለአላህ ተብሎ የሚደረግ ትስስር፣ እስልምና ሰዎችን በተለያየ ቋንቋቸው፣ አመለካከታቸው፣ ብሔራቸው ይዞ አንድ መስመር ላይ አሰልፏቸዋል፣ አንድ ሶፍ ላይ አስገኝቷቸዋል። አቡበክርን ከቁረይሽ፣ ቢላልን ከሀበሻ፣ ሰልማንን ከፋርስ፣ ሱሐይብን ከሩም አምጥቶ أول صف ላይ አስቀምጧል። ሁሉም በተለያየ ማህበረሰብ ውስጥ የኖሩ፣ በተለያየ አስተሳሰብ ውስጥ ያደጉ፣ የተለያየ ቋንቋና ብሔር ተናጋሪዎች ነበሩ። በአንድ መስመር ላይ ግን እኩል እሳቤ፣ እኩል አመለካከት ኑሯቸው አንድ ቦታ ላይ መሰለፍ እንዲችሉ እስላም ረድቷቸዋል። ያንንም ተግብሮት አሳይተውናል። ለእኛ ሞዴሎቻችንን ስንፈልግ እነዚህ አካላቶች ናቸው ለእኛ ሞዴል የሚሆኑ። አላህ ከነቢዩ ቀጥሎ ሰለዋቱላህ ዐለይሂ ወሰለም ቁድዋ አድርገን ሞዴል አድርገን እንድንይዝ ያዘዘን እነዚህን መልካም ትውልዶችን ነው፣ የነቢዩ ሰለላሁ ዐለይሂ ወሰለም ባለድረጎችን ነው። ዛሬ ከቂለ ወቃል እንድንወጣ፣ ከተራ አሉባልታና ከተራ የተለያየ ቃላት ምልልስ አልፈን የተሻለ ደረጃ ልንሸጋገር ወደ መስደሩ፣ ወደ መነሻውና ወደ ምንጩ መመለስ ከቻልን እኛነታችንን ተጠብቆ ለተሻለ ነገና ለተሻለ ማህበረሰብ ለተሻለ ስራ ውጤታማ የምንሆንበትን ነገር መስራት የማንችልበት ምንም ምክንያት ይኖራል ተብሎ አይጠበቅም። ከዚህ አንጻር ሁልጊዜ መነሻችን እንደነዚህ አይነት መድረኮች ከዳዕዋ ያለፈ ሚና እንዲኖራቸው ወይም ደግሞ አንዱ ተናጋሪ ሌላው አዳማጭ ሆኖ ከመውጣት ያለፈ ሚና እንዲኖራቸው፣ የምንሰራቸው ስራዎች ደግሞ ሁለት አይነታዊ ጥቅም ሆነው ማለት ዱንያዊ ኡኽራዊ የሆነ ጥቅም ኑሯቸው በጋራ እኛነታችንን ሊያሳድጉ የሚችሉ ሆነው እንዲያልፉ ሚናው በእኛ እጅ ላይ ነው ያለው። ኃላፊነቱም በእኛ እጅ ነው ያለው። እዚህ ከመሰባሰባችን ያለፈ ነገር መሆን መቻል አለበት። ዛሬ አካላችን ሀድሮ እዚህ ቦታ ላይ ተገኝቶ ልባችን ከራቀ ከባድ፣ አካላችን ተገኝቶ አእምሯችን ከራቀን በጣም አደጋ ነው። መሰብሰብ መቻል ወይም ደግሞ ልቦች ኢማም አሕመድ ብን ሐንበል ረሕመቱላህ ዐለይሂ የሚሉት ነገር አለ።
ብዙ ወንድሞች አሉን ለአላህ ብለን የምንወዳቸው ወንድሞቻችን በአካል ምናልባት በአመታት እንጂ ባናገኛቸው ግን ሁልጊዜ አብረናቸው የምንኖራቸው የምናፍቃቸው ይላሉ። ከአካል ትስስሩ በላይ ሰዎችን ሊሰበስባቸው የሚችል፣ አንድ ሊያደርጋቸው የሚችል ይሄ ኢማን የሚባለው ነገር አለ። እኛ እንደ ሙስሊም በውስጣችን ላይ አንዱ እዚህ ተቀምጦ ሌላ ቦታ ላለው ሙእሚን የሚጨነቅበት፣ ስለሌላው ማሰብና መኖር የሚችልበት፣ የሌላውን ህመም የሚታመምበት፣ የሌላውን ደስታ የሚደሰትበት ስሜት የሚፈጠረው ከኢማን ብቻ ነው። ይህ ኢስላም ፈድል ነው። አላህ እስልምናን ስለሰጠን አመሰግነዋለሁ። አልሐምዱሊላህ። እስልምናን ደግሞ ከንግግር ከቃላት በላይ ደግሞ እንዴት አድርገን ህይወት አድርገን እንኖረዋለን? እንዴት አድርገን በእኛነታችን ውስጥ ተገልጾ የተሻለ ስራ መስራት እንችላለን? ዛሬ ምናልባት ስዊስ ውስጥ ያላችሁ ወይም ደግሞ ዙሪያ ገባውን ያላችሁ ሰዎች ይሄ ብቻ ላይሆን ይችላል። በጣም ብዙ ሰው እንደተገኘ ነው ወንድሞች የሚነግሩኝ። ግን ለብዙ ጉዳዮች እንሰባሰባለን። ስለ ብዙ ጉዳዮች ለመገናኘት አገር አቋርጠን እንሄዳለን። እንደ ዳዕዋ፣ እንደ የማህበረሰብ የእርስ በርስ ግንኙነታችንና ዲናችንን ከመጥቀም አንጻር በምናደርገው ጉዞ ላይ ምን ያህል ለዛ ነገር ዋጋ ለመክፈል ዝግጁ ነን? ስለ ብዙ ነገር ጥቅሞች እናውቃለን። ብዙ ነገሮችን ለመጠቀም ሌት ከቀን እንጓዛለን። ይሄን ዲናችንን እና ግዴታችንን ለመወጣትስ ምን ያህሉን ጉዞ እናደርጋለን? ሁላችንም ራሳችንን የምንጠይቀው ጥያቄ ነው። እላይም ያለነው ታችም ያለነው፣ አዋቂም አላዋቂም፣ ተናጋሪ አዳማጭ የምንባለው ሰዎች በህይወት ላይ ሚናችን እዚህ ውስጥ ምናልባት ብዙ ያውቃሉ ተብለው ከሚታሰቡት ዓሊሞች አላህን በመፍራት ደካሞቹ ሊበልጡ እንደሚችሉ ማመን አለብን። ነቢዩ ሰለላሁ ዐለይሂ ወሰለም رب أشعث أغبر لو أقسم على الله لأبره ያሏቸው ሰዎች አሉ አይደለም? ሲታዩ ከሰዎች ደካማ የመሰሉ፣ ያደፈ ልብስ የለበሱ፣ የእግር መጫሚያ የሌላቸው ሰዎች ምለው አላህን ቢጠይቁት ግን የመሐላ ከፋራ እንኳን የማያስይዛቸው ባሮች አሉት ይላሉ ረሱል ሰለላሁ ዐለይሂ ወሰለም። አላህ በሐቁ የማይጠይቃቸው፣ ቢምሉ አሁን የሚያደርግላቸው፣ አድርግልን ቢሉ የማይነሳቸው ሰዎች አሉ። በሰው አይን የማይሞሉ፣ ሰው ሳያቸው ደካማ የሚመስሉ ሰዎች አሉ። እነዛ ሰዎች ይህን ክብር ያጎናጸፋቸው ሌላ ምንም አይደለም፣ ለአላህ ያላቸው ቅርበት፣ ለፈጣሪያቸው ያላቸው ፍርሃትና ታዛዥነት ብቻ ነው ሰዎችን ከፍታ የሚሰጠው። በዚህ ተጨባጭ ውስጥ ሆነን ነው እኛም ማሰብ፣ እኛንም ማውራት፣ እኛም ለተሻለ ነገር መዘጋጀት መቻል ያለብን። ሁልጊዜ ትናንት ከነበርንበት ማንነት ነገን የተሻለ አድርገን ለማለፍ ሙስሊም በህይወቱ ውስጥ ዛሬ የሆነ ጥቅም አሳልፎ ለሰው ዘር የሚበጅ ነገርን ሰርቶ መውጣት እንዲችል መጀመሪያ ያሉትን ደካማ ጎኖችና ክፍተቶቹን መለየት ግድ ይላል። እንደ ሰው ሰው ነንና ከስህተት አንድንም፣ እንደ ሰው ሰው ነንና ከጥፋት አንወገድም። ኩሉ በኒ አደም ኸጣ፣ ሁሉም ሰው አጥፊ ነው። ሁሉም ሰው ተሳሳች ነው። እንሳሳታለን። የመጀመሪያ መቆሚያችን ያ ነው። ከስህተታችን ታርመን ክፍተታችንን አውቀን የተሻለ ስራ ለመስራት አስበን መነሳት መጀመሪያ ጉዳያችን ሊሆን ይገባል። እኛ ዛሬን ትናንት በነበረው ቆሻሻ ላይ ለመደረብ ከፈለግን የምናመጣውንም ስራ እያበላሸብን ይሄዳል። ትናንት የነበረንን ስህተት አርመን ለነገ የተሻለ ማንነታችን የሆነ እርምጃ መጀመር ነው። ዑመር ብን ኸጣብ ኸሊፈተ ረሱል፣ ያኒ አሚር አልሙእሚኒን የነበሩት ታላቅ ሰው፣ በሰይድና አቡበከር ዘመን የአቡበከር ምክትል ሆነው መዲናን ያስተዳድራሉ። መዲናን እያስተዳደሩ አቡበከር ስዲቅ አመት ካስተዳደሩ በኋላ ዑመር ከኃላፊነት መነሳትን ይፈልጋሉ። መጥተው ለአቡበከር يا خليفة رسول الله أريد إعفائي من السلطة፣ አንቱ የነቢዩ ምትክና ኸሊፋ ሆይ ከኃላፊነቴ አንሱኝ፣ ከአሚርነቴ አንሱኝ አሏቸው ዑመር። ዑመርን አቡበከር ጠየቋቸው። أمن مشقة القضاء طلبت الإعفاء يا عمر፣ ሰዎች እየተካሰሱ እየተጨቃጨቁ አስቸገሩ፣ ክስ በዝቶብህ ነው ከኃላፊነት መነሳትን የሻኸው ብለው ጠየቋቸው። አይደለም يا خليفة رسول الله፣ የአላህን ሐቅ አውቀው የነቢያቸውን ሐቅ ተረድተው የወንድሞቻቸውንም ሐቅ ገብቷቸዋል። ሲታመም ይጠይቁታል፣ ሲቸገር ይረዱታል፣ በአስፈላጊ ጊዜ ከጎኑ ይቆሙለታል። እነዚህ ሰዎች የራሳቸውንም የሌሎችንም ሐቅ የተረዱ ሰዎች ናቸውና አሚር አያስፈልጋቸውም። እኔ መዲና ላይ አሚር ሁኜ ተሹሜ አንድ ዓመት ሳሳልፍ ተካሶ የመጣብኝ ሰው የለም አሏቸው። ስለዚህ የእነዚህ ሰዎች አሚር ሁኜ አላህ ፊት መጠየቅ ስለማልፈልግ እኔን ከአሚርነት ያንሱኛል። የሚያስቸግር ሰው ስለጠፋ፣ የሚካሰስ ሰው ስለጠፋ ምንድነው ይሄ? ይሄንን ነገር ያሰጣቸው ልክ በዑመር ቀውል ላይ እንደተገለጸው ሁሉም ሐቁን አውቋል። የአላህን ሐቅ አውቋል። የነቢዩ ስ ሰለምን ሐቅ አውቋል። የወንድምን የእህትን ሐቅ አውቀዋል። ሁሉም በግዴታው ላይ መኖር ሲችል፣ ሁሉም በአማናውና በኃላፊነቱ ላይ መገኘት ሲችል፣ መወጣት ያለበትን ግዴታ መወጣት ከቻለ ኢስላም ሁልጊዜ ሰዎችን ወዴት ነው ሊያሸጋግራቸው የሚችለው? ዛሬ በእኛ ህይወት ውስጥ፣ በእኛ ዙሪያ ውስጥ እዚህ ያለነው ሰዎች በህይወታችን ላይ በጣም ብዙ ጥንቅጥ የወጣባቸው ጉዳዮች አሉ። ብዙ አስቸጋሪ ነገሮች አሉ። ብዙ መታከም የሚሹ ነገሮች አሉ። ብዙ ማረም የሚሹ ነገሮች አሉ። ብዙ እርቅ የሚፈልጉ ነገሮች አሉ። ብዙ አውፍታ የሚፈልጉ ጉዳዮች አሉ። ትንሽ ነን፣ ግን ችግሮቻችን ብዙ ናቸው። ሁላችንም በምን እይታ ነው? በነፍስያ ጉዳይ ላይ ቆመን ስለምናያቸው። ይሄ ወንድማማችነቱ በመካከል ያለው ግንኙነት ስሜቱ እየወደቀ መጥቶ ነገራቶች የሚገነቡት ሁልጊዜ ዱንያዊ በሆነ ጉዳዮች ላይ መሰረት ያደረጉ ስለሆነ፣ ዱንያዊ መሰረት ያደረጉ ወይም ደግሞ material ን መሰረት ያደረጉ። ምናልባት ስለ material ለእናንተ አናወራችሁም፣ እየኖራችሁበትን ዓለም ከማንም በላይ ታውቁታላችሁ። የቁስ ዋጋ ምን ያክል ውድ የሆነበት ሀገር ላይ ነው ያላችሁት። ዛሬ ስዊስ ላይ የምትኖሩ ወንድምና እህቶች፣ ቁስ ትልቅ ቦታ ያለበት ማህበረሰብ ውስጥ ነው የምትኖሩት። ግን ይሄ ቁስ ሰዎችን ማረጋጋት፣ ሰላምን መስጠት፣ ውስጣቸውን በሚፈልጉበት ደረጃ ላይ ሊያደርስ ይችላል። እምን ድረስ ሰዎች በሚፈልጉት ደረጃ አላህ ጋር እንዲቀራረቡ ያደርጋቸዋል። እምን ድረስ ሩቅ ነው ጉዳዩ። ለእናንተ እሱ ላይ አናወራም፣ ጊዜም አንፈጅም። እንደኛ ግን የጎደሉ ኢማንያት ጉዳዮች ናቸው። ኢማናችን ላይ ያለው ክፍተት ነው ብዙ ነገር እያሳጣን እየሄደ ያለውና ያንን ከማከም አንጻር የመጀመሪያው ጉዳያችን ትኩረት አድርገን የምንሰራበት ነገር ዋህዳ የሚባለው ይሄ የእርስ በርስ መተሳሰብና መቀራረብ አንድነታችን ጉዳይ ቅድሚያ የሚሰጠው ጉዳይ ነው። አንድነታችን በሁሉም አይነት ተነው ባለን የተለያየ አይነት መለያየት ሁሉም ሰዎች እኩል ሆነው በአንድ አስተሳሰብ ውስጥ ኖረው ይሄዳሉ ተብሎ አይጠበቅም። በሰሐበተል ኪራም ውስጥ የነብዩ ሰለላሁ ዐለይሂ ወሰለም ባልደረቦች ሁላቸውም የተለያየ ሚና ነበራቸው አይደለም? ሁላቸውም የተለያየ ኃላፊነት ነበራቸው። በአንድ መስመር ላይ ተገኝተዋል። አንዱ የያዘውን ሌላው አልያዘውም። አቡበከርን የምናገኝበት ቦታ ላይ ዑመርን አናገኝም። ዑመርን የምናይበት ቦታ ላይ ካሊድን አናገኝም። አብደላህ ብን መስዑድ የምናገኝበት ቦታ ላይ ሙዓዝን አናገኘውም። ሪድዋኑላሂ ዐለይሂም ጀሚዓን። ሁሉም የተለያየ ሚና ነበራቸው፣ የያዙትም ኃላፊነት ነበራቸው። ነገር ግን እነዛ ልቦች ለአላህ ሲሉ ተሰባሰቡ። ለዛ ነው አላህ Subhanahu Wa Ta'ala ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ለው አንፈቅተ ማ ፊል አርድ ጀሚዓን ማ አለፍተ በይነ ቁሉብሂም፣ የምድር ሀብትን የምድር ጌጥን ብታወጣ ልቦቻቸውን መሰብሰብ አትችልም፣ አንድ ማድረግ አትችልም ነበር ያ ሙሐመድ ሰለላሁ ዐለይሂ ወሰለም። ነገር ግን አላህ ልቦቻቸውን ሰበሰበልህ ይላቸዋል። አላህ በራህመቱ የነዛ ሰሃባዎች ልብ አንድ እንዲሆን አደረገው። አንድነታቸው ምን ሰራ? ታሪክን መለወጥ ቻለ። ቁጥራቸው አነስተኛ ሆነው ጥቂቶቹ ነው ለዓለም መብቃት ቻሉ። ከትንንሽ ጉዳዮቻቸው ተነስተው ዓለምን እስከ መቀየር ድረስ የደረሱበትን ሂደት ስንመለከት አነስተኛ ቁጥር ያላቸው ሰዎች ግን የመኖራቸው ዋጋ ትናንትና ሳነሳ እንደነበረው ይሄ ከባድ ቁጥር የሚባሉ ሰዎች ረቅመ ሰዕብ ይሉታል ዑለማዎቹ። ከባድ ቁጥር ግለሰቦች ናቸው፣ ማህበረሰብን መወከል ይችላሉ። ግለሰብ ናቸው፣ አንድን በአካባቢ መወከል ይችላሉ። ሺዎችን መሆን ይችላሉ። ሚናቸው የብዙዎች ሚና ነው። የአንድ ሰው ቦታ አይደለም የሚሸፍኑት፣ የግለሰብ ቦታ አይደለም ላይ የሚገኙት፣ ብዙሃን ቦታ ላይ መቆም ይችላሉ። ሁሉም ኸይር ላይ። ለምንድን ነው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አቡበከር ስዲቅን በስምንቱም የጀነት በሮች የሚጠራ ሰው ቢኖር አቡበከር ነው ብለዋል አይደለም? አቡበከር አንድ ግለሰብ ናቸው። ሁሉም ቦታ ላይ ግን ተገኝተዋል። በተፈለጉበት ቦታ ላይ ፊት ቆመዋል። አቡበከር የሞሉትን ክፍተት ሌላ ሰው መሙላት ችሏል? አልቻለም። ሁሉም ሰሃባ እኮ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከፈጅር ሰላት ሰግደው ጥያቄ ነው የጠየቁት አይደለም ሰሃባዎቹ? ዛሬ ከመካከላችሁ ማን ነው በሽተኛን የጠየቀ አሉ። ያ ረሱላላህ ከእንቅልፋችን ተነስተን እኮ ነው ወደ መስጊድ የመጣ ነው። በዚህ ሰዓት በሽተኛን መጠየቅ እንዴት ይቻላል አላቸው። ያ ረሱላላህ አሉ አቡበከር፣ እኔ ወንድሜ አብዱራህማን ብን አውፍ ታሟል ብዬ ሰምቼ ለፈጅር ስወጣ እሱን ጠይቄው ነው የመጣሁት አሏቸው። ከመካከላችሁ ሰደቃን የሰጠ ሰው ማን ነው አሉ። ያ ረሱላላህ ከቤታችን ወጥተው ወደ መስጊድ ነው የመጣ ነው። አሁንም አቡበከር ተነሱና ያ ረሱላላህ እኔ እንደዚህ ሁኜ ስወጣ አንድ የተቸገረን ሰው አግኝቼ እንዲህ አድርጌያለሁ። ሁሉንም ጥያቄ ጠየቁ። ሁሉንም ነገር አቡበከር መለሱ። በዛች ቅጽበት ሁሉንም ነገር ሸፍነውታል። ያን ጊዜ ነው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በስምንቱም የጀነት በር የሚጠራ ሰው ቢኖር አቡበከር ነው አሉ። ሁሉንም ክፍተት መሙላት ችለዋል። ግን አንድ ግለሰብ ናቸው። እንደዚህ አይነት ተጽዕኖ ፈጣሪ የሆኑ እንደ ማህበረሰብ ላይ የመኖራቸው ዋጋ ከፍ ያለ፣ የነሱ ክፍተት ኡማን የሚከፍት ማህበረሰብን የሚሸትት ዓለማችን ላይ ዛሬ ላለው ሙስሊሙ ዓለም ላይ ለሚፈሰው ደም እየመጣው ላለው ችግር መገለጫ ሆኖ ከሚነሱት ነገሮች ፈተና ሆኖ የመጡብን እኮ አንዱ ዑስማን ብን አፋን ሞት ለፊትና በር ሆኗል አይደል? የዑስማን ደም መፍሰስ ለኡመቱ ደም መፋሰስ ምክንያት ሆኗል እኮ። በዑስማን ሞት የተከፈተው ፊትና ነው ዛሬ ድረስ ኡመተ ኢስላም ላይ ያለው።
ዑስማን ያ ፈተና እንዳይመጣ ግን ዋጋ ከፍለዋል። ያ ፈተና እንዳይመጣ ፊት ለፊት ቆመዋል። ህይወታቸው እስክታልፍ ድረስ፣ አላህ ጋር እስኪገናኙባት ድረስ በእኔ ምክንያት ሰዎች አይለያዩም ብለው ቆመዋል። እነዚህ ሰዎች ግለሰብ አይደለም ሚናቸው፣ የግለሰብ ሚና አይደለም የተጫወቱት ማህበረሰባቸው ላይ። ለዚህ ነው ሰሃባዎች ውስጥ ስንመለከት ከመነሻው ጀምሮ ግለሰቦች እንደ ማህበረሰብ ወክለው የማህበረሰብን ሚና ተወጥተው የማህበረሰብነትን ኃላፊነትን ይዘው ብዙሃንን መጥቀም ችለዋል። ግለሰብ ሆኖ እያደገ ሲመጣ ደግሞ በቁጥር ብዜትም ውስጥ ገብተው 10 20 ሆነው ዛሬ ሚሊዮኖች መስራት የማይችሉትን ስራ ሰርተዋል። ሚሊዮኖች የማይሰሩትን ስራ። የሙስሊሞች ቁጥር ዛሬ በበላይን ደርሷል አይደለም? ግን አይነ ነህን ከቁጥራችን አንጻር ዛሬ የት ላይ ነው ያለነው? ምንድነው ሚናችን? ምንድነው የሚታይ አሰራችን? ምንድነው ምልክታችን? የመኖራችን አሻራ መሆን የቻለው ነገር ምንድነው? የትኛውን ኸይር ነው ለምድር ያበረከት ነው? የትኛውን ስልጣኔ ነው ምድር ላይ እንዲመጣ ያደረግነው? ዛሬ ያለን ሙስሊሞች ትናንት በተረት እየኖርን ከሆነ መቼም በተረት የሚኖር ትውልድ መቼም ቢሆን አይለወጥም። ሁልጊዜ እኛ እነ ካሊድ ነበሩን፣ እነ ዑመር ነበሩን፣ እነ ሰላሐዲን ነበሩን ብንል ለኛ ይጠቅማል? እነሱ ስራቸውን ሰርተው አልፈዋል። ዛሬ የዛሬ ሰው እኔ እናንተ እኔ እናንቺ ነን። እኔ እናንተስ መቼም አቡበከርም ዑመርም የፈለጉትን ጀነት ነው እኛም የምንፈልገው። እነዛ ምርጥ ሰዎች የተመኙትን ጀነት ነው እኛም እየተመኘን ያለ ነው። ግን እነሱ የሄዱበትና የኖሩበት መስመር እኛ እየኖርንበት ያለውና እየተጓዝንበት ያለው መስመር ይመሳሰላል፣ ይቀራረባል። ጥያቄው እኛው ጋር ነው የሚመጣው። ይሄ ጥያቄ ቢዱን ኢስቲስና እከሌ ተብሎ የሚለይ የለም። ሁላችንም ተመሳሳይ ነው፣ የችግሩ አካል ነንና ለዚህ ነው አሁንም ለውጥን ስናስብ መቀየርን ስናስብ የመጀመሪያ ድክመታችን ልቦቻችን መቀራረብ አለባቸው። በመካከላችን ያለ የግንኙነት መላላት መጠንከር አለበት። እኛ እንደ ግለሰብ ደካሞች ነን። እንደ ማህበረሰብና እንደ ወንድማማችነት ሲታይ ደግሞ ብዙዎች ነን። አልኢንሳኑ ቀሊሉን ቢነፍሲ ከሲሩን ቢኢኽዋኒ። ሰው ብቻውን ደካማ ነው፣ በወንድሞቹ ብዙ ነው። አብረውት ባሉት ወንድሞች ብዙ ነገር መስራት ይችላል። አብረውት ባሉት ወንድሞች ወይም እህቶች ብዙ የተሻለ ነገር ማፍራት ይችላል። ማታ ስነግራችሁ እንደነበረው። ለዚህ ነው መጀመሪያ ይሄ ዋህዳ የሚባለውን ነገር ማጠንከር። አስቡት፣ በእስልምና ታሪክ ውስጥ የተደረጉ ትግሎችን ይዋቸው። በሐቅና በባጢል በነበረው ፍጥጫ ውስጥ ትልቁን ኃላፊነት ተሸክመው ዋጋ ለመክፈል የተነሱት ሰሃባዎች አላህ ስራቸውን ይወድላቸውና በድር ላይ 315 ሆነው ነው 1000 ጦር ጋር ለመጋፈጥ የቆሙት። ኡሁድ ጦርነት ላይ 1000 ጦር ሆነው ነው 3000 ከሃዲያን ጋር ለመጋፈጥ የቆሙት። ኸይበር ዘመቻ ላይ 1850 የሙስሊም ጦር ሆነው ነው ያኒ ከ10,000 በላይ ከሃዲያኖች ጋር የተጋፈጡት። ሙዕታ ዘመቻ ላይ 3000 ሆነው ነው ከ200,000 በላይ ከሃዲያኖችን የገጠሙት። የርሙክ ላይ 11,000 ሆነው ነው 200 ምናምን ሺውን ለመግጠም የተነሱት። ሁሉም ቦታ ላይ ስንመለከት ቁጥራቸው አነስተኛ ነው፣ ውጤታማ ነበሩ። ግን ምን ስለነበሩ? ልቦቻቸው ስለተገናኙ። ምን ስለነበሩ? አንዱ አንዱን መሸፈን ስለቻለ፣ አንዱ ለአንዱ መኖር ስለቻለ፣ በውስጣቸው ላይ የነበረው ጥንካሬ፣ በመካከላቸው ያለው የወንድማማችነት ትስስር እነሱን ለተሻለ ነገር፣ ለተሻለ ኡማ፣ ለተሻለ ምድር መልካም ነገር እንዲያበረክቱ እድል ሰጣቸው። አንዱ አንዱን ይፈልጋል፣ አንዱ አንዱን ይሻል። ዑመር ብን ኸጣብ መስጊድ ላይ ተቀምጠው እከሌ ቀረ ሲሏቸው እከሌ አልመጣም ወይ መስጊድ አላየሁትም የት ነው ብሎ ይፈልጉታል። ወንድም ነዋ፣ መሪ ናቸው፣ የኡማ ኃላፊነትን ይዘዋል። የጠፋ ወንድማቸውን ግን መስጊድ ላይ በማጣቶች ይጨንቃቸዋል። ዛሬ እንፈቃቀዳለን፣ ዛሬ የታለን ተብለን ምናልባት አመት ሲመጣ ወይም ደግሞ ኮንፈረንስ ሲኖር ወይም የሆነ የሶስት ወር ፕሮግራም ሲኖር ነው መገናኘት ያለብን። ይሄ ነው የኛን ጥንካሬ፣ ይሄ ነው የኛን አንድነት ሊያበረታ የሚችለው። ከባድ ነው። በሶስት ወር ተገናኝተን ጉዳዮቻችንን አውጥተን አንጨርሳቸውም እንኳን መፍትሄ ልንሰጣቸው። በአመት ተገናኝተን ለውጥ አናመጣም። ከዛ የበለጠ ልንቀራረብ፣ ምናልባት በአካል ባንቀራረብ ቀልባችን ሊቀራረብባቸው የሚችሉትን መስመሮች መዘርጋት አለብንና የመጀመሪያው ስራ እኛ ጋር ባሉት ክፍተቶቻችን ልዩነቶቻችንን አጥብበን ክፍተቶቻችንን በመካከል ያሉትን ክፍተቶቻችንን ተቀራርበን ሰርተን፣ አንዳንድ ጊዜ እስልምና ይሄ ዲን የሚፈለግበት አኸራ ነውና ከነፍስያ ወረድ ማለት ግድ ይላል። ከነፍስያ ወረድ ማለት አንድ ብዙ ጊዜ ራሳችንን ለጀማዓ ማስገዛት መሰረታዊ ጉዳይ ነው። ወደ ጀማዓዎች መምጣት። በሁለተኛ ደረጃ ደግሞ ለወንድም ስንል መሸነፍ። በእስልምና ውስጥ ሽንፈት አይደለም እኮ ራስን ዝቅ ማድረግ የበላይነት ነው። አንድ ሰው ነብዩ ሰለላሁ ዐለይሂ ወሰለም ማ ተዋዳ አሐዱ ሊላህ ኢላ ረፈዐህ አይደለም፣ ለአላህ ሲል ራሱን ዝቅ አያደርግም አላህ እሱን ከፍ ያደረገው ቢሆን እንጂ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ማ ዛደ አላሁ ዐብደን ቢዐፍዊን ኢላ ዒዛ፣ ባሪያ ለአላህ ሲል ይቅር አይልም ወይም ደግሞ አውፍ አይልም ክብርን የጨመረለት ቢሆን እንጂ።
ሰዎች ራሳቸውን ዝቅ ማድረጋቸው ወደ ላይ ያነሳቸዋል። Calculation ኑ ይለያያል። የዱንያ calculation እና የዲን የአኺራ calculation። እኛ በምናውቀው ቀጥታ ሂሳብ አይሄድም። አንተ የተሻለን ነገር ለማግኘት የወደደህን መውደድ የጠላህን መጥላት አይደለም። በእስልምና ውስጥ እየወደደህ ከሱ የበለጠ ልትወደው፣ እየጠላህ አንተ ልትናፍቀው ነው እስልምና የሚያዝ። ወንድምህ ካንተ በመራቁ ውስጥህ ያመህ፣ እህትሽ ካንቺ በመራቋና ወይም ደግሞ ለአንቺ መጥፎ ነገር በማሰቧ ምን ሊሰማ? ሻህ አደም ረህመቱላህ ላይ አባባ ሼኻችን ምን ይሉ ነበር መሰላችሁ? በዛ እንግዲህ በደሴ ላይ በነበረው አጠቃላይ የዳዋ እንቅስቃሴዎችና እዚህ እንግዲህ ሱናው ላይ ባለ ሂደት ትልቁ ሚና የነበራቸው አባት ናቸውና ሰዎች አዛ ያደርጓቸዋል አባባ። እና እኛ ሰው ሲሰድባቸው ሲያማቸው እንደ ሼክ እንደ አባት ያመናል። የሆነ ነገር ስንላቸው ሻህ አደም ምን ይሉ ነበር መሰላችሁ? እነዚህ ሰዎች እኮ እኔ ዲን እያበላሸው መስሏቸው ነው ይላሉ። ዲን እያጠፋው መስሏቸው እኮ ነው። ዲኑን አጠፋው ብለው ነው የሚጨነቁት። እኔን ጠልተው አይደለም፣ አጠፋ ዲን አበላሸ ብለው ነውና እንዴት አድርጋችሁ ትጠላችኋላችሁ ይላሉ። ዲን አጠፋ ብሎ ነው አሁን እየመሰላቸው ያለው እነሱ እኔ ዲን አጠፋ ብለው ነው። ከባድ እኮ ነው። አስቡት ይሄን calculation አኸዋት። አዛ የሚያደርግ ሰው፣ ጣዕን የሚያደርግ ሰው፣ ክብር የሚነካን ሰው ላ ይሄ የፈለገኝ እኔን ለማውገዝ እኔን ጠልቶ አይደለም፣ ግን እኔ የጠፋሁ መስሎት ነው፣ እኔ መንገድ የሳትኩ መስሎት ነው። ይሄ እሳቤ የሰለፎች ታሪክ አይደለም የምነግራችሁ። ትናንትኛ በእኛ ህይወት ውስጥ ያየናቸው መሻይኾቻችንን ታሪክ ነው የምነግራችሁ። ይሄ ስሜት ነው ሰዎችን ሊያድን የሚችለው። ይሄ ስሜት ነው ወንድምን ሊያቀርብ የሚችለው፣ ሰዎች ራሳቸው እንዲሸነፉ እንዲያደርጋቸው። ዑመር ብን ኸጣብ አቡበከር ስዲቅ ኸሊፋ በነበሩበት ዘመን አቡበከር ሙአለፈተል ቁሉብ ለነበሩ አዲስ እምነት ለሚቀበሉ ሰዎች እርዳታ ድጋፍ ያስፈልጋቸዋል፣ ዘካ ይፈቀድላቸዋል፣ ማጠናከሪያ ገንዘብ ይሰጣቸዋልና ለአንዱ ሰው መሬት ሰጡት። መሬት ሲያዙለት ዑመር ግን አልተቀበሉም ይሄን ነገር። ያ መሬት የታዘዘለት ሰው በዑመር በኩል ነበር የሚያልፈው። ዑመር ጋር ሲሄድ እንዳንተ አይነቱ ሰው አያስፈልገንም፣ ዛሬ እስልምና ከመቼውም ጊዜ በላይ ጠንክሯል። በዚህ በገንዘብ በጥቅም የሚመጡ ሰዎች እኛን አንፈልጋቸው፣ ያኒ ወደዛ ሂድ አሉት ዑመር። ምናልባት እርምጃ ወሰዱበት። ከዛ አለፉና ማነው አቡበከር አሉ። እሱ የሙስሊሞችን መሬት እያነሳ ለማን የሚሰጠው? አቡበከር ኸሊፋ ናቸው፣ ዑመር ተከታይ ናቸው። ዑመር ጋር መጥተው ዑመር አቡበከር ጋር መጥተው ያ ኸሊፈት ረሱሉላህ አንተ የነብዩ ምትክ ወይ አሏቸው። ይሄ መሬት ያንተ ነው የቤተሰብህ ነው አይደለም? ታዲያ የሙስሊሞችን መሬት ለማንም እያነሳ የምትሰጠው አንተ ማን ሆነህ ነው አሏቸው። ከባድ ነው። ኸሊፋውን ያዘዙት እስላምን የፈቀደው ዑመር ግን ይህን ድርጊት ተቃወሙት። አቡበከር ምን አገባህ ነው መልሱ አይደለም። እንደኔ ከሆነ እንዳንተ ከሆነ ምን አገባህ፣ የታዘዝከውን ፈጽም ነው። አሚር ናቸው፣ መሪ ናቸው፣ ኸሊፋ ናቸው፣ ሐቁም አላቸው በብዙ መልኩ። አቡበከር ግን ለዑመር የመለሱለት ምንድን ነበር? ዑመር መጀመሪያም ነግሬህ ነበር፣ ለዚህ ቦታ እኔ ሳልሆን አንተ ነህ የምትሆነው ብለህ እምቢ ብለኸኝ አንተ ነህ ያስቀመጥከኝ፣ አንተ ነበርክ እዚህ ቦታ ላይ የምትቆመው አሉት። ምንድን ነው የሚሉት ዑመር የዚህ ጊዜ? አልቻሉም፣ እያለቀሱ ነው የወደቁት። ተሸነፉ ማለት እንትኑ ያሸንፋል። ይሄ መውቅፍ የዚህ አይነት ራስን ዝቅ የማድረግ ራስን የማሳነስ ሰዎች ራሳቸውን እንዲነሱ አላህ ከፍ እንዲሉ ያደርጋቸዋል። በቃ ግዴታ ነው። በየትኛውም ተጨባጭ ውስጥ እኔ መልካምነትን የምሰብክ ወደ ጥሩ ነገር የምጠራ ሰው ከሆንኩ ሌሎች ላይ ያለን ጥፋት ማጉላት ሳይሆን ሌሎች ላይ ያለን ስህተትን የማረም መቻል ነው። ኢማም አሕመድ ብን ሐንበል ሐለቃ ላይ ተቀምጠው አንዱ መጥቶ ሲሰድባቸው፣ ሲወርድባቸው፣ ሲዘልፋቸው ተማሪዎቻቸው ተበሳጩ። ያ ኢማም መልስ ይስጡት፣ ለምንድን ነው ዝም የሚሉት? እርሱ እንዲህ እየወረደቦት እየተናገረቦት ክብሩን እየደፈረ እንዴት ዝም ይላሉ አሏቸው። ኢዘን እኔ መልስ ከሰጠሁማ ቁርአን የት ይግባ አሉት። ወኢዛ ኻጠበሁም አልጃሂሉነ ቃሉ ሰላማ፣ እነዛ አላዋቂዎች ሲናገሯቸው ዝምታን የመረጡ ሰላምታን የወደዱ ሰዎች ናቸው ይላል አላህ። ኢዘን ቁርአኑን እሺ ማን ይተግብረው አሉ። እሱም ተሳደበን ይመለስኩለት። ማን ነው ቁርአኑን ተግባራዊ የሚያደርገው? ማን ይፈጽመው? ያ ከሆነ ረደ ፊዕሉ የጋራ ስሜት ከሆነ አላህ Subhanahu Wa Ta'ala ነብዩ መሐመድን ሰለላሁ ዐለይሂ ወሰለም በቁርአን ላይ ሲያናግር ادفع بالتي هي أحسن فإذا الذي بينك وبينه عداوة كأنه ولي حميم وما يلقاها إلا الذين صبروا وما يلقاها إلا ذو حظ عظيم። ለአንተ መጥፎ ሲሰሩብህ ሰዎች በመልካሙ አልላቸው ሲል من قطعك አዕፉ መን ዘለመክ፣ የቆረጠህን ቀጥለው፣ የበደለህን ይቅር በለው፣ አንተ ብለጠውና ተገኝ። በቃ ይሄው ነው፣ እሱን ነው። እንደ ሙእሚን በየትኛውም ቦታ ላይ ዋህዳን ስንፈልግ፣ ወንድማማችነትን ስንፈልግ፣ መቼም ወንድምን ያለ አይብ ያለ ነውር የሚፈልግ፣ እህትን ያለ ነውር የምትፈልግ ካለች በዱንያ ላይ ወንድም አያገኝም። ሰው ሆኖ ነውር የሌለውም የለም። ሁላችንም አላህ ሰትሮልን እንጂ እኮ ማንኛችንም አይብ አለን። ሁላችንም ነውር አለን። ምናልባት የብዙዎቻችን ተሰትሯል፣ የተወሰነው ደግሞ ውጭ ወጥቷል። ክፍተት ግን ሁላችንም ላይ አለ። ንቁሳን የሌለው ጎዶሎ የሌለው ሰው የለም ከመካከላችን። ሁላችንም ጎዶሎ አለን። አላህ ይሸፍንልን። ያንን ግን ስናስብ ምንድን ነው፣ እኔ ከማንም ተሽዬ አይደለም። ከኔ የተሻሉ የአላህ ባሮች፣ ከኔ የተሻሉ የአላህ ደጋግ ሰዎች አሉት። እነዛ ሰዎች ለአላህ ከኔ የተሻሉ ቅርብ ሊሆኑ ይችላሉ። ይሄን ማሰብ መቻል አለብኝ። ስለዚህ ራሳችንን ሁልጊዜ በሌሎች መነጽር እየለካን ለዛ ተመጣጣኝ ነው ብለን በምናስበው ምላሽ ውስጥ ከኖርን ስሜቱ አንድ ይሆናል። ሁላችንም እንደው ኸይረኛ ይጠፋል በመካከል፣ ሲሳደብ የሚሰድብ፣ ሲደፈር የሚደፍር። ኢስላም የሚፈልገው ይህን አይደለም። ከዚህ በተሻለ መንፈስ ውስጥ ኖረን አንዱ አንዱን እየቻለ አንዱ አንዱን እያለፈ በመካከል ያሉትን ግንኙነቶች ለማስጠበቅ፣ በመካከል ያሉትን ወንድማማችነትና እህትማማችነቶችን ለማስቀጠል ስራ መስራት መቻል ነው። ለዚህ ምን ያስፈልጋል? ቅድም እንዳልኩት ከነፍስያ መውረድ ያስፈልጋል። እኔ ራሴን ዝቅ ማድረግ። ዘይነል አቢዲን ዓሊ ብን ሁሴን ብን ዓሊ፣ የዓሊ ብን ሁሴን ብን ዓሊ ልጅ የሚታወቁት ዘይነል አቢዲን ትልቅ ታሪክ አላቸው። ወንድማቸው አብሯቸው ወይም ደግሞ ወንድማቸው ጋር ተኳረፉ ነው። መሐመድ ብን ሐኒፍና ዓሊ ብን ሁሴን ብን ዓሊ፣ ሐሰን ብን ዓሊ የሐሰን ልጅ የዓሊ ልጅ ሁለቱ መሐመድ ብን ሐኒፍና ያኒ ሐሰን ሁሴን በመካከላቸው አለመግባባት ተፈጠረ፣ ተኳረፉ። የተወሰነ ጊዜ ኩርፊያቸው ቀጠለ። አለመግባባት ተከስቶ ነውና መሐመድ ብን ሐኒፍ ደብዳቤ ጻፉለት። ምንድነው የጻፉለት ደብዳቤ? ሰላሙ አለይኩም ወራህመቱላሂ ወበረካቱ ሁሴን ሆይ አሉት። ጣለ الخصام በይነና፣ በመካከላችን ያለው አለመግባባት ረዘመ። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሙእሚን ከ3 ቀን በላይ አይኳረፍም ብለዋል። አለመኳረፍ ብቻ አይደለም፣ ኸይረኛው ቀድሞ አሰላሙ አለይኩም ብሎ የሚጀምረው ነው ብለዋል። እኔ አሰላሙ አለይኩም ብዬ እንዳልጀምርህ በክብር አንተ ትበልጠኛለህ፣ የአልይና የፋጡማ ልጅ ነህ፣ እባክህ አሰላሙ አለይኩም ብለህ ሰላምታውን አንተ ጀምረው አሉት። ከባድ ነው። በደረጃ አንተ ስለምትበልጠኝ እኔ አሰላሙ አለይኩም ብልህ ከኔ ትበልጣለህና አንተ አሰላሙ አለይኩም ብለህ ጀምረኝ። አጅሩንም እሱ እንዲወስደው ነው የሚፈልጉት። ይሄ ነፍስያ፣ ይሄ ስሜት እንዲሁ የሚመጣ ስሜት አይደለም። ከኢማን የሚመነጭ፣ አላህን ከመፍራት የሚመጣ፣ ውስጣችን ላይ አላህ ጋር ከሚኖረን ቅርበትና ግንኙነት መሰረት የሚመጣ ስሜት ነው። ለዚህ ነው ከነፍስያ ጣጣ መውጣት ስንችል ውስጣችን ላይ ባለ ችግር ውስጥ አንዱ አንዱን የማሸነፍ ስሜት ሳይሆን የመሸነፍን ስሜት። ኢማም ሻፊ ረሕመቱላህ ዐለይህ ሰው ጋር ተጣልተው የሐሳብ ልዩነት ሰፍኖ በመካከላቸው ما جادلت أحدا إلا دعوت الله أن يجري في فم الرجل الحق ነው አይደለም? እኔ አንድም ሰው ጋር በሐሳብ ተለያይቼ ተከራክሬው አላውቅም፣ ግን ሐቁን አላህ ከሱ ምላስ እንዲያደርገው ዱዓ አድርጌ እንጂ ቢሆን ይላሉ። መጀመሪያ አንድ ሁለት ነገር ነው የሚያሳየው። አንድ ለሐቅ ያላቸው ጉጉትና ፍላጎት ወይም ደግሞ ለሐቅ ካላቸው ፍቅር ሐቁ ከየትም ይምጣ የሚፈልጉት ሐቅን ማግኘት ስለሆነ፣ በሁለተኛ ደረጃ ሐቅን ከመፈለግ ባለፈ ያ ሰው ለሳቸው የተለየ አመለካከት ያለው ሰው ከሐቅ ጋር እንዲገናኝ ስለሚፈልጉት በእሱ አንደበት ከተነገረ ድካሙ ይቀላል እሳቸው ጋር አበቃ። ልፋትም የለም ጭቅጭቅም አይኖርም። ነገሮች በሰላም መፍትሄ ያገኛሉ። እነዚህ ስሜቶች በተገነቡ ኢማኖች ውስጥ የሚመጡ ናቸው። ሰው መቼም በትክክል አቅሉን በአግባብ መጠቀም ሲችል፣ ውስጡ ላይ ያለውን ኢማን በትክክል አላህ ጋር መቀራረብ ይቻልበትን እድል ሲፈጠር ይሄ ስሜት ይመጣል። መቼም አቅል ከሌለን ብዙ ነገር አጥተናል አይደለም? ሰውየው አቅልና አኽላቅ እያጣ ከሄደ ሁሉም ነገር እንዳጣ ነው። ኢማም ኢብኑል ቀይም አልጀውዚ ረሕመቱላህ ዐለይህ ይሄ ረውደቱል ሙሒቢን በሚባለው መጽሐፋቸው መግቢያ ላይ የሚያነሱት ነገር አለ። ሩስቱም ልጅ ተወልዶለት የጠየቀው ጥያቄ አለ አይደለ? አዋቂዎችን ሰብስቦ ይሄ ልጅ أفضل ما أعطي هذا الولد፣ ይሄ ልጅ ከስጦታ ሁሉ ትልቅ የተሰጠው ነገር ምንድን ነው ብሎ ጠየቃቸው።
አቅል ነው አሉት። አእምሮ መልካም ማሰብ የሚችልበት አእምሮ። ኢዘን ይሄ ልጅ ምን ሆኖ ቢገኝ ነው፣ እንዴት ሆኖ ቢኖር ነው መልካምነቱ እያለ ጥያቄ ጠየቃቸው። ያኒ መልካም ነገር ማሳያ የሆነ አኽላቅን ምናምን ገለጹለትና ይዘን ከነዚህ ውጭ እስከሆነ አሉት። ከሆነ ብሎ ጠየቃቸው። አቅል በትክክል ያልተሰጠው ከአኽላቅ ውጭ የሆነ መልካምን ነገርና ጥሩን ነገር መለየትና መገንባት ወይም መገምገም ያልቻለ ሰው ይህን ሰው እንደው ልጅ ሆኖ ከሚያድግ መብረቅ መጥቶት ቢያልቅ ይሻላል ነው ያሉት። ምክንያቱም በትክክል የሚፈለግበት ቦታ ላይ መገኘት ካልተቻለ ሰው አቅሉን ትክክለኛው ቦታ ላይ መጠቀም አላህ በሚፈልግበት መስመር ውስጥ መኖር ካልቻለ፣ ለዚህ ነው አላህ አኽላቅ ሲሰጥ አኽላቅ የሚባለው ነገር አንዳንዴ ይላሉ ዑለማዎች እንደ ርዝቅ ነው ይላሉ። ርዝቅ አላህ ለፈለገው አይደለም የሚሰጠው፣ አኽላቅንም ለፈለገው ይሰጣል አላህ Subhanahu Wa Ta'ala። የወሎ ሰው አላህ እንኳን ጀነትን አኽላቅን ይሰጣል ይላል። ከባድ ነውና ነው። ምን ያህል ሩቅ እንደሆነ አሰባችሁት? እንኳን ጀነት አኽላቅ ይሰጣል ይላሉ አላህ። አኽላቅ የተሰጠ ሰው ወኢነከ ለዓላ ኹሉቅን ዐዚም እኮ ነው፣ ስጦታ እኮ ነው አላህ የጠቀሰበት የነብዩን አኽላቅና ሲፋ ሲገልጸው እንኳን አላህ ዐዚም ብሎ ነው ያወራው። ይዘን አኽላቅ እንደ ርዝቅ ነው ይላሉ ዑለማዎች። አላህ እንደፈለገ አበላልጦ ይሰጠዋል ለሰው፣ አንዳንዱን ይነሳዋል፣ አላህ ይጠብቀን። ለዚህ እኮ ነው ነብዩ ሰለላሁ ዐለይሂ ወሰለም አላሁመ ሐስን ኹሉቂ ከማ ሐሰንተ ኸልቂ፣ ጌታዬ አፈጣጠሬን እንዳሳመርከው ስነ ምግባሬን አሳምረው ይሉ ነበር። እንደዚህ ያማረ ቁመና ሰጥተኸኛል፣ ያማረ አኽላቅን ስጠኝ። አኽላቅ ካለ ሁሉ ነገር የተሰጠው ሰው ነው አኽላቅ የተሰጠው ሰው ሐቂቃ ያው ዲን እስካለ ድረስ ማለት ነው፣ የዲን መሰረት ውስጥ እስከኖረ ድረስ። ይሄ ቅድም ያልነው ስሜት፣ ይሄ ነፍስያ ጣጣ፣ ይሄ ከሰላማዊነት ስሜት፣ ይሄ ሰላመተ ሰድር፣ ነብዩ ሰለላሁ ዐለይሂ ወሰለም ተጠይቀዋል ጊዜ أي الناس أفضل፣ ከሰዎች በላጭ ሰው ማን ነው አላቸው። ከሰዎች በላጭ ሰው ሁለት ሰዎችን ጠቀሱ ነብዩ ሰለላሁ ዐለይሂ ወሰለም፣ مخموم القلب صدوق اللسان። صدوق اللسان عرفنا ما المخموم القلب يا رسول الله ተብለው ተጠየቁ። التقي النقي لا إثم فيه ولا غلا ولا حسد አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። ከሰዎች በላጭ ሰው قائم الليل ነው አላሉ፣ صائم النهار ነው አይደለም ያሉት ረሱል ሰለላሁ ዐለይሂ ወሰለም። مخموم القلب ና صدوق اللسان ነው አሉ። صدوق اللسان ማለት እውነትን ተናጋሪ፣ አንደበቱ እውነትን የሚያወራ ሰው ማለት ነው። مخموم القلب ምንድን ነው አልገባንም ብለው ጠየቁ ሰሃባዎች። مخموم القلب ማለት ተቅይ ነው አሉ። አላህን በመፍራት ላይ ነቅይ ነው፣ ጦሃራ ነው፣ ይሄ ውስጡ ንጹህ ነው፣ ሐሰድ የለበት፣ لا ولا غلا ولا حسد፣ ከምቀኝነት ከጥላቻ የወጣ ሰው ነው አሉ ረሱል ሰለላሁ ዐለይሂ ወሰለም። ይሄ ስሜት ቀላል ስሜት አይደለም። ይሄ ከነፍስያ ጣጣ መውጣት ነው። ሰዎች ነብዩ ከሰዎች ሁሉ የበላጭ ሰው ያሉት ይሄ ስሜት ያደረበት ሰው ነው። አብደላ ብን አባስ ታሪክን እናውቃለን አይደል? ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መስጊድ ላይ ተቀምጠው ሶስት ጊዜ የጀነት ሰው መሆኑን የመሰከሩለትን ሰው ምንድነው ያደረጉት? ይሄ ሶስት ጊዜ ነብዩ የጀነት ነው ብለው መሰከሩለት። الآن يدخل في هذا الباب رجل من أهل الجنة ነው አይደል? አሁን በዚህ በር ላይ የጀነት ሰው ይገባል። لا إله إلا الله። በነብዩ አንደበት የጀነት ሰው ተብሎ ሲመሰከር አስቡ። የሚገባው ሰው ደግሞ እከሌ አቡበከር ነው፣ ዑመር ነው፣ አምር ብን አስ ነው። ያኒ የሚጠበቁ ትልቅ ሰዎች ናቸው። የሚገባው ግን አንድ ደከም ያለ ነጠላ ጫማውን ይዞ የወዱ ውሃውን እያንጠባጠበ መስጊድ ገባ። ሶስት ቀንም ያ ምስክርነት የተሰጠው ሰው ይሄ ሰው ነው። ይሄ በላጭነት የሚመጣበትን ነገር እዩት ኢኽዋ፣ የምናውቃቸው ሐዲሶች ናቸው። አብደላ አምር ብን አልአስ ብን አባስ ሳይሆን አብደላ አምር ብን አልአስ ይሄን ሰው ተከትለው ሄዱ። በሶስተኛው ቀን ቤቱ ሄዱለት። ሶስት ቀን በነብዩ አንደበት ጀነት ሰው ነው ተብሎ ምስክር ከተሰጠው ምን አይነት ሰው ቢሆን ነው? ሄዱ። እንግዳ ነኝ አሉት። ከአባቴ ጋር ተጣልቼ ነው አሳድረኝ አሉት። መርሐባ ቤትህ ቤቴ ነው አላቸው። ገቡ። እንደው ምንድን ነው እኛና ሰሐባ ትውልድ ላይ ያለው ልዩነት ተመልከቱት። እከሌ ኸይረኛ ነው ሲባል ተወሱ ምንድነው እኛ ያው ባገኘነው አጋጣሚ ማንቋሸሽ ነው አይደለም? አላህ ያዘነለት ካልሆነ ምክንያቱም አንድ መበለጠን አንፈልግም፣ ሁለት የተሻለ ነገር ሆነን የሚገኘው ሰው በእኛ ልብ ውስጥ አላህ ያዘነለት ካልሆነ ሌላ ስሜት ውስጥ ስለምንገባ ማለት ነው። እነሱ ግን ይሄ ምስክርነት ከተመሰከረለት ነው የእሱን ስራ ለመቅሰም ነው፣ ሌላ አይደለም። ምን ቢሰራ ይሁን ይህንን ዋስትና ያገኘው ብለው ሄዱ። ቤት ያገኙት ነገር ምንድን ነው? ሶላት ሌሊት ቆሞ ያድራል ብለው ሲጠብቁ ሰውየው የሌሊት ሰው አይደለም።
ፈጅር ልደርስ ስትል ተነስቶ ረክዓተይን ሰግዶ መስጊድ ይሄዳል። የተለየ ኢባዳ የለውም፣ የተለየ ሰላት የለውም፣ የተለየ ጾም የለውም። 3 ቀን አደሩ፣ ምንም የተለየ ነገር አጡ። አብደላህ ብን አስ በሶስተኛው ቀን ሳሚህን ያ አኺ አሉት፣ ወንድሜ ይቅርታ አድርግልኝ፣ እኔ አባቴም ጋር አልተጣላሁም። እዚህ የመጣሁት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም 3 ቀን የጀነት ሰው በዚህ በር ይገባል አሉ፣ አንተ ገባ። ምን ብትሰራ ነው ይህን ደረጃ ያገኘው ብዬ አንተን ስራ ለመማር ቤትህ መጣሁ። ከሰው የተለየ ነገር አንተ ላይ የለም አሉ። እንደ ሰው ቁመህ አታድር፣ እንደው ቃኢመ ለይል የምትባል ሰው አይደለ፣ ሌሊቱን አተኛ፣ በጾም የምታሳልፍ አይደለም። ግራ ገባኝ አሉት። እኔን ነው ነብዩ ያሉት አለ ሰውየው። አንተን ነው። እርግጠኛ ነህ? እርግጠኛ ነኝ። ወላሂ እንግዳው ያየኸኝ እኔ ነኝ፣ ሌላ ምንም የለኝም አለ። ተገረመ አብደላህ ብን አስ፣ ምን ይሆን ሚስጥሩ እያለ ወጣ። ከወጣ በኋላ ግን ሰውየው ጠራው። ና ቶሎ አለ አብደላህ ነው። አንድ የምጠረጥረው ስራ አለኝ አለው። ምንድነው ስራ የምጠረጥረው ስራ? ወላሂ ማ ቢቱ ለይለተን፣ አንድ ሌሊትን ተኝቼ አላውቅም፣ ወንድሜን ጠልቼም ሆነ ተመቅኝቻለሁ። አንዲት ሌሊት ለሙእሚን ጥላቻ ልቤ ውስጥ አርፎ ተኝቼ አላውቅም። እሷ ናት፣ ሌላ ምንም ደረጃ አልሰጠህም አሉ አብደላህ ብን አስ። ሌላ ምንም ይሄን ክብር አላጎናጸፈህም፣ ይሄ ብቻ ነው አሉ። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም መኽሙም አልቀልብ፣ ይሄ ተክኒስ የጸዳ ልብ ከባድ እኮ ነው ኢኽዋን። እንትኑ አሰሩ የሚያመጣው ውጤትና መሬት ላይ የሚፈጥረው ነገር ከባድ ነው። የመጀመሪያ በእኛ ውስጥ እንዲኖር የምንፈልገው ዋህዳ፣ እንዲኖር የምንፈልገው አንድነት፣ እንዲኖር የምንፈልገው ጥንካሬ እንዲመጣ ስንፈልግ ከኛ ነፍስያ ራሳችን እናድርግ። የአቅማችንን ጥረት እናድርግና ከስሜት ውስጥ እንውጣና ለሌሎች መልካምን እናስብ፣ ስለ ሌሎች መልካምነት ይዘን እንኖር። እኛ ጥሩ መልካም ነገር ይዘን ለመስራት ከተዘጋጀን አላህ ያግዘናል። አንድ መሰረታዊ ጉዳይ ነው። ዋህዳ አሳሳቢ ጉዳይ ስለሆነ ዋህዳውን ለማምጣት ጥረት ያደረጉ ሰዎች ሁልጊዜ ቀዳሚ፣ በኸይር ነገር ቀዳሚ የሆነ ሰው ቀዳሚ ነው። ሁልጊዜ ሌሎች እንዲያመጡት አንጠብቅ። ኸይሩን ስራ ሌሎች እንዲጀምሩት አንፈልግ። ሌሎች የሚፈልጉትን ጀነት እኛ የምንፈልገው፣ ኸይርን ከሌሎች ብቻ አንጠብቀው። እኛ የኸይር ቀዳሚዎች ሆነን መገኘት መቻል አለብን። ቀዳሚዎች ሁልጊዜ ቀዳሚ ናቸው። السابقون الأولون من المهاجرين والأنصار وسارعوا إلى مغفرة من ربكم እያለ አላህ። ቀዳሚዎች ሁልጊዜ ቀዳሚ ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም ዙልጀውሸን ብን ደባብ የሚባል ሰሐባ መንገድ ላይ በድር ጦርነት ላይ ሲሄዱ አገኙት። ዙልጀውሸንን እስልምናን አርድ ሲያደርጉለት ሲያቀርቡለት ሌላ ሰው ከጠሩበት በተለየ አቀራረብ ነው ያቀረቡለት። ምን ብለው ነው የጠየቁት? يا ذا الجوشن أما تكون من الأوائل አሉት። ከቀዳሚዎቹ መሆን አትፈልግም ነው ያሉት ረሱሉላህ። ስለም ጀነት ምናምን አይደለም ያሉት። ከፊተኞቹ ከመጀመሪያዎቹ የኸይርን ስራ ከሚቀድሙ ሰዎች መሆን አትፈልግም አሉት። ምን አላቸው ሙሐመድ ሰለላሁ ዐለይሂ ወሰለም? እናንተ ካሸነፋችሁ በድር ላይ ድል ካደረጋችሁ ሰልማለሁ አላቸው። ሙስሊሞች አሸነፉ፣ እሱ ግን አልሰለመም። ሰነዋት አዲዳ 10 ዓመታቶችን ቆይቶ ፈትሕ መካ ሲከፈት መካን ድል አድርገው ሙስሊሞች ሲገቡ ሸሃዳ ሊሰጥ መጣ። አነስ ብን ማሊክ ምን ይላሉ? عندما رآه رسول الله صلى الله عليه وسلم فتبسم تبسم الغضبان። ነብዩ ሲያዩት ዙልጀውሸንን የቁጣና የምጸት ፈገግታ ፈገግ አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። أما قلت لك يا ذا الجوشن ብዬህ አልነበረም አሉት። ከቀዳሚዎች ሁን ስለ ከመጨረሻዎቹ ሁን ካሉት ረሱል ሰለላሁ ዐለይሂ ወሰለም። ወላሂ ሰው ልጅ በጸጸት እንደዛ ሲያለቅስ አይቼ አላውቅም ይላል አነስ ብን ማሊክ። እጁን አፉ ውስጥ ከቶ እጁን እየበላ ነበር እየተንሰቀሰቀ የሚያለቅሰው። ኢዘን ሁልጊዜ ቀዳሚ መሆን ሙባድር፣ ይሄ ሙባደራ መልካምን ነገር የማምጣቱን ኃላፊነት እኛ እንወሰደው። ሌሎች እንዲያመጡት አንጠብቅ፣ ሌሎች እንዲሰሩት አንከጅል፣ የሌሎች ስራ አድርገን አንቀመጥ። እኛ ኸይር ሰርተን በመካከል ያለን ግንኙነት ከማስተካከል፣ አንድነትን ከማምጣት፣ ልዩነትን ከማጥፋት እነዚህ ነገሮች መኖራቸው ወይም ደግሞ እነዚህ ነገሮች ሲመጡ እኛ የምንመኛቸውና የምንፈልጋቸው ነገሮች አሉ አይደለም? ዛሬ ላይ እንዲመጡልን የተሻለ ስራ መስራት እንችላለን። ዛሬ ዓለም ላይ ያለው ውጤት ተመልከቱት። ዛሬ የምትኖሩበት አውሮፓ የተሻለ ሀገር ነው። ከእስላሙ ዓለም ከአረቡ ዓለም የተሻለ ነው አይደለም? በብዙ ነገር ተሽለው ነው የተገኙት። ምንድን ናቸው ግን? ሙስሊሞች ናቸው አይደሉም? ማዓ ኩፍሪህም ግን አላህ እንዲሻሉ አድርጓቸዋል። ለምን? አንድነትን መርጠዋል። በመካከላቸው ዛሬ ሻንገን ላይ 11 12 ሀገራቶች ያለ ቪዛ ትንቀሳቀሳላችሁ፣ እንደፈለጋችሁ ትገባላችሁ፣ ትወጣላችሁ አይደለም? ይሄ ምንድን ነው የሆነው? ዋህዳ ነው። የተባበሩት አውሮፓ ህብረት ሆኗል። በብዙ ነገር በልጠዋል። ዋህዳ የኛ መለያ ነበር፣ እኛ ተው ነው። ዛሬ በጣም ጥቂት የሚባሉ አረብ ሀገራቶች አንድ የነበሩ ሀገራቶች 10 እና 20 ሆነዋል።
ተከፋፍለዋል፣ ተለያይተዋል። ዛሬ ያሉበትን ተጨባጭ ጀርባ ለጀርባ ተሰጣጥተው መጠፋፋት ይፈልጋሉ። ይህንን አንድነት መጠበቅ ስላልቻሉ እነሱ ተዋረዱ፣ እነዚህ አደጉ። ይሄ አላህ የምድር ህግ ነው ያደረገው። የምድርን ህግ የተገበረው ሰው ያድጋል። የአኸራ ጉዳይ ሌላ ነው፣ ያ ሚዛኑ ሂሳቡ ሌላ ነው። የምድርን ህግ የጣሰ ደግሞ ይወድቃል። ኢማም ኢብኑ ተይሚያ እንዳሉት إن الله ينصر دولة الكافرة إذا كانت العادلة ይላሉ። አንዲት ፍትሃዊ የሆነችን አገር አላህ እንድታሸንፍና የበላይ እንድትሆን ያደርጋታል፣ ካፊርም ብትሆን ፍትሃዊ ከሆነች ይላሉ ኢማም ኢብኑ ተይሚያ። የሙስሊም አገር ሆኖ ሙስሊሞች ሆነው ደግሞ ዙልምን ከመረጡ እስልምናቸው አይጠቅማቸውም፣ ዙልማቸው ሽንፈት እንዲጎናጸፉ ያደርጋቸዋል። ዑመር ብን ኸጣብ ሰሓባዎቻቸውን ሲመክሩ እነ ሰዓድ ብን አቢ ወቃስን ወደ ቃዲስያ ሲልኩ ምን ነበር ያሏቸው? እኔ እናንተ ጠላቶቻችሁን ለማሸነፍ አላህን የምትለምኑትን ያክል እኔ ደግሞ አላህን ለእናንተ የምለምነው አላህ እናንተን ከወንጀል እንዲጠብቃችሁ ነው አሏቸው። ለምን ሲሏቸው ወንጀል ከሰራችሁ ከጠላቶቻችሁ ጋር እኩል ሆናችሁ፣ እነሱ ደግሞ በመሳሪያና በሰው ቁጥር ይበልጧችኋል፣ ድሉ ወደ እነሱ ይመጣል። ላ ኑቃቲሉሁም ሀኡላ፣ እነዚህን የአላህ ጠላቶች ስንታገላቸው በመሳሪያና በሰው ኃይል ብዛት ሳይሆን በኢማን ኃይል ስለሆነ ኢማኑ ከተበላሸ ግን እነሱ ድሉን አላህ ይሰጣቸዋልና አላህ እናንተን ከወንጀል እንዲጠብቅ ነው የምለምነው አላህ ይላል። ልዩነቱ ይሄ ነው። ይሄንን ተግባር ያደረጉ አሜሪካ ይህን ያክል 50 ምናምን state አንድ ሀገር ሆኖ ዓለም ላይ መምራት ቻለ፣ ዋህዳን ተጥቢቅ ስላደረጉ። ዛሬ ግን እኛ በትንሽ በትልቁ ተለያይተናል። በቋንቋ በብሔር ተከፋፍለናል። ሐቂቃ ያሳፍራል። ሙስሊሙ ኦሮሞ፣ ሙስሊሙ ትግሬ፣ ሙስሊሙ አማራ ምናምን እንደ ሀገር የምናስበው ነገር እንዳለ ሆኖ እንደ ኢትዮጵያዊነት ልናስብ የሚገባን እንደ ሰውነት የምናስበው ነገር እያለ ሆኖ እንደ ሙስሊምነታችን ዛሬ ኦሮሚያ ላይ የሚደርሰው ግፍ ከ1 ሚሊዮን ያላነሱ ኦሮሞ ወንድሞች ተፈናቅለዋል አይደለም? ምን ያህሎቻችን ይሄ ህመም የኛ ህመም ነው ብለናል? ምን ያህሎቻችን ከነዚህ ወንድሞቻችን ጎን መቆም ችለናል? ማንም ይፍጠረው ችግሩን፣ በማንም ይፈጸም ተግባሩ፣ የፈጠረው አካል ያኒ እንግዲህ ሙስሊም ለሙስሊም ነው የተጋጩት። ሐቂቃ ህዝብ ለህዝብ ነው ግጭቱ። የሌሎች እጅ አለበት፣ ያ ሌላ ሂሳብ ነው። ግን እንደ ሰው ግን የተቸገሩ ሰዎች አሉ። እነዚህ የተቸገሩ ሰዎች፣ የተራቡ ሰዎች ዛሬ በእነሱ ህይወት ውስጥ የሆነ ነገር ያስፈልጋቸዋል። እኔ ግዴታ ልወጣ ብለን ተንቀሳቅሰናል። ምን አድርገናል? ምን ሰርተናል? ምን ሆነናል? ይህ እኮ ነው ኢማን፣ ሌላ ነገር እኮ የለውም። ነቢዩ ስ ሰለም مثل المؤمنين في توادهم وتراحمهم وتعاطفهم كمثل الجسد الواحد إذا اشتكى عضو تداعى له سائر الجسد بالسهر والحمى። ሙእሚኖች ሲተዛዘኑ ሲረዳዱ አንዱ ለአንዱ ከጎኑ ሲቆምለት እንደ አንድ አካል ናቸው። አንድ የሰውነት አካል አንዱ አካሉ ቢጎዳ ሌላው እንቅልፍ እንደሚያጣው ሙእሚን የሚሆነው ባህሪ ነው። ወንድም ሲጎዳ መጎዳት፣ ሲታመም መታመም ካልቻለ ሐቂቃ ኢማኑ ችግር አለ ማለት ነው። አብደላህ ብን አባስ መዲና ላይ ተቀምጠው የመን ላይ ዝናብ ዘነበ ሲሏቸው አላህ ለየመን ወንድሞቻችን የዝናብን ሰጣቸው ውሃን አጠጣቸው ብለው ለአላህ ስጁድ ሹክር ያደርጉ ነበር። መዲና ላይ አይደለም ዝናቡ የዘነበው የመን ላይ ነው። ይሄ እኹዋ ነው። ሙዕተሲም ቢላህ ኸሊፈት አልዓባሲ ሙዕተሲም ቢላህ አሙሪያ ላይ ነው አይደለም አንድ ሴት ሂጃቧ የተገፈፈው። ሂጃቧን ገፈፋት አይሁዱ መንገድ ላይ አዋረዳት፣ ክብሯን ደፈራት። ያቺ ሙስሊም ሴት እስልምና ነው የተነካው፣ ክብሯ ነው የተጠቃው። ሂጃብ ማለት ለሴት ልጅ ምንድን ነው? እኮ የዲን መለያዋ ነው አይደለም? ያንን ክብር የሚነካ ነገር ሲመጣባት ዑስማን ብን አፋን ቤታቸውን የከበቡ ገዳዮች ሊገሏቸው ከበው እኮ ሚስታቸው ያ ኸሊፈት ረሱሉላህ እነዚህ ሰዎች እውነት ሙስሊሞች ከሆኑ አላህን ይፈሩ ከሆነ ወጥቼ ጸጉሬን ልግለጥባቸው ደንግጠው እንኳን ቢሸሹ አጅነቢ መጣብን ብለው ሲሏቸው አይደለም ሙሉ ጸጉርሽን አንዷ የጸጉር ዘለላሽ ወጥታ አላህ ፊት ታይታ ከምትጠየቅ ሞትን እመርጣለሁ አሉ ዑስማን ረዲየላሁ ዐንሁ። ሊገደሉ ተዘጋጅተው አላህ ፊት ግን መጠየቅ ናቸው። ይሄ ክብር እንዲነካም አይፈልጉም። የእሷ ክብር መውደቅ የእስልምና ክብር ነው። እቺ ሙእሚን ሴት አሙሪያ ላይ ሂጃቧ ሲገፈፍ የጮኸችው ዋ እስላማ ዋ ሙዕተሲማ ነው ያለችው። ወይ እስልምናዬ፣ ወይ ክብሬ፣ ወይ የሙስሊሞች ኸሊፋ በሰማልኝ ብላ ጮኸች። ይህንን ኸበር የሰማ የዛ አካባቢ ሰው ባግዳድ ላይ ሂዶ ለኸሊፈቱል አባሲ ለሙዕተሲም ቢላህ አንዲት ሙስሊም ሴት ሂጃቧ ተከፎ ጮኸች፣ ወይ ሙስሊሞች ኸሊፋ በሰማልኝ አለች ሲሉት ሙዕተሲም ቢላህ ከተቀመጠበት ነው የተነሳው። والله يا امرأة المسلمة لأنصرنك አለ። አንቺ ሙስሊም ሴት ወላሂ ረዳሻለሁ አለ።
15,000 ጦር አሰልፎ ያችን ሙስሊም ሴት ነፃ ለማውጣት ነው የመጣው አሙሪያ ላይ ድል አድርጎ ገባ። ከተማውን ተቆጣጠረ፣ በጦር አሸነፈ። የታለች ያችን ሙስሊም ሴት ነው ያለው። መጣች። ለአንዲት ሴት ሲባል በዘር በቋንቋ አይገናኙም፣ ግን በእስልምና ተሳስረዋል። ልቦቻቸው ተገናኝቷል። ይሄ ላኢላሃ ኢለላህ አንድ አድርጓቸዋል። መጣች። ጂና ሊአጅሊኪ ነው ያላት። ለአንቺ ስንል መተናል አላት። ክብር አስቡት። ሀገር አቋርጦ ጦር ሰብቆ ለአንዲት ሴት ሂጃብ ሲል ወንድም ሲመጣ ይህን ሁሉ ዋጋ ሲከፈልላት ከዚህ በላይ ምን ክብር አላት እች ሴት? ያ ሂጃቧን የነጠቃትንና ያዋረዳትን ሰው መካከል እንድታዋርደው ተጠራ። አመጡት። ክብርሽን ያዋረደውን ሰው እንዳዋረደሽ አዋርጅዋ። አደባባይ ላይ በጥፊም እንድትመታው እድል ተሰጣት። አልፈቀደችም። علمنا الإسلام العفو مع القدرة። እስልምና እየቻሉ ይቅር ማለትን አስተምሮናል። ለእኔ ክብር ይሄ ብቻ ይበቃኛል፣ ለአላህ ስል ይቅር ብየዋለሁ ነው ያለችው። ይሄ እኹዋ፣ ይሄ የአንድነት ስሜት ሰዎች ስለሌላ ሩቅ አካባቢ ስላሉ ሰዎች ያስባሉ። እዚህ ዙሪያ ላይ ተቀምጠን አብረን እየኖርን በመካከላችን ዋህዳ አንድነት መጥቶ ስራ መስራት ካልቻለን የምናጣው ነገር በጣም ይበዛል። የምንከስረው ነገር በጣም ይበዛል። የምናያቸው ማሳያዎቻችን ብዙ ስለሆኑ ይሄ መሰረታዊ ጉዳይ አድርገን እንድንወስድ ራሳችን እንድንፈትሽበት ሁላችንም ጋር የቤት ስራ ነው። የት ነን ያለነው? ጥያቄው ለሁሉም ነው። መቼም እዚህ ቦታ ላይ ዳዕዋም ሲደረግ ወይም አንድ ዳኢ ዳዕዋን ሲያስታውስ ቃል አላህ ቃለ ረሱል ሲያወራ እሱ ሁሉ ነገር እየሰራ ወይም ደግሞ ሁሉ ነገር ላይ ተገኝቶ አይደለም። ሁላችንም የችግሩ አካል ነንና መፍትሄውን በጋራ ነው የምንፈልገው። ከዚህ ችግር እንዴት እንውጣ፣ ያለንበትን ነገር እንዴት እናስተካክል የሚለው መሰረታዊ ነገር የመጀመሪያ ጉዳያችን አድርገን እንመልከተው። ዋህዳ ትልቅ ትኩረት ሊሰጠው የሚገባ ጉዳይ ነው። እሱ ላይ ቆም ብለን ማየትና መፈተሽ አለብን። ከነፍስያ ጣጣ እንውጣ፣ ከስሜት እንታረቅ። ሌላ እስልምና ይሄ እስልምና የሚባለው ዲን ቅድም መነሻ ላይ ሳነሳው እንደነበረው የዲኑ ባህሪ ሆኖ ለውጥ ይፈልጋል፣ ለውጥ ይፈልጋል። ሰዎች ራሳቸውን ካሉበትና ከሚኖሩበት ተጨባጭ ወደ ተሻለ ማንነት እንዲሸጋገሩ ይፈልጋል። አላህ إن الله لا يغير ما بقوم حتى يغيروا ما بأنفسهم ቃኢዳ ነው ይሄ። ሰዎች ራሳቸውን ለለውጥ እስካላቀረቡና እስካላዘጋጁ ድረስ አላህ ለእነዚህ ሰዎች ለውጥን አይሰጣቸውም። ለውጥ የሚባለው ነገር በምኞት የሚመጣ ነገር አይደለም። እስልምና ኢማም ሐሰን አልበስሪ እንደሚሉት ليس الإيمان بالتمني ولا بالتحلي ولكن ما وقره في قلب وصدقه العمل። ኢማን በምኞትና በመመሳሰል የሚመጣ ነገር አይደለም። አንዳንዴ የምንቸገርበት ነገር አለ አይደለ? እህቶቻችን ሂጃብ ሳይለብሱ ሂጃብ ልበሱ ሲባል ዋናው ኢማን ልብ ላይ ነው ይላሉ። ልብ ቢያምን እኮ አካል አይከብደውም። ልብ ስላላመነ ነው የተቸገርነው። ዋናው የልብ ኢማን ነው እንጂ ውጭ አይደለም ይላሉ። ይሄ ካመነ ውጩን መተግበር ወይም ግዴታው ላይ መገኘት ወይም ሂጃቧን ማስተካከል አይከብድም። ችግሩ ያለው እዚህ ላይ ነው። አሁን የያዘን ነገር አለ ማለት ነው። ሌላውም ወንዱም ሁላችንም ባለን የህይወት ችግሮቻችን የምናደርጋቸው እዚህ ወንዱ ጀማዓ ስገድ ሲሉት ብርዱ እንዴት ይቻላል? ፈጅር ይህ ብርድ እንዴት ተደርጎ ነው የሚቻለው? ከባድ ነው አይደለም? ያው እንትኑ ይፈልጋል እኮ ያው ውስጥ ላይ ያለ ነገር ነው ሰዎችን የሚገፋው። ደዋፊ እስከሌለ ድረስ ይሄ ኢማን ቀልብ የሚባል ነገር በትክክል አላህን መፍራትና ማወቅ ሲጀምር ግፊውም በዛው ልክ ነው። ይሄ ልቦች ይበላለጣሉ አይደለም? የልብ መበላለጥ በአካላዊ ነገር አይደለም፣ ወይም ደግሞ ውጫዊ ነገር አይደለም እኮ ውስጥ ባላት ሰዎችን የሚገፋው። ልክ መጀመሪያ ቅድም ስናነሳ አቡበከርን ስንጠቅስ እንደነበረው ረዲየላሁ ዐንሁ የአቡበከርን ኢማን ስንጠቅስ አቡበከር እኮ ያሉት ረሱል ዐለይሂ ሰላም ما سبقكم أبو بكر بكثرة الصلاة ولا بكثرة الصيام ولكن سبقكم بشيء وقر في قلبه። አቡበከር እናንተን በጾምና በሶላት ብዛት አይደለም በደረጃ የበለጣችሁ፣ ልቡ ላይ ባረፈች ሐቅን መውደድ ፍቅር በለጣችሁ አሉ ረሱል ሰለላሁ ዐለይሂ ወሰለም። ደረጃ የሰዎች ደረጃ አቡ ሁረይራ ነብዩ ጋር የኖሩበት እድሜና አቡበከር የኖሩበት እድሜ ይለያያል። አቡበከር 23 ዓመት ከነብዩ ጋር አሳልፏል። አቡ ሁረይራ 3 ዓመት አሳልፏል። አቡ ሁረይራ 5000 ምናምን ሐዲስ አውርቷል። አቡበከር በመቶዎች የሚቆጠሩ ሐዲስን አውርቷል። ልዩነቱን አስቡት። በመኖርም ዋጋ በመክፈልም አቡበከር ይቀድማል። በማውራት አቡ ሁረይራ ቀድሟል። አቡ ሁረይራ ግን ከአቡበከር ደረጃ ማለፍ ችሏል አይደለም። ልዩነት አለ እዛ ላይ። ይሄ ኢማኑ የሚባለው ነገር ውስጡ ላይ ያለው መግፌ ሰዎችን የሚገፋቸው ነገር የሚያመጣው ውጤት ማሳያ ነው ሰዎች የሚገለጹበትና እነሱ አሉ የሚባሉበት። ኢማናችን ቅድም እንዳልነው ተግይሩ የለውጡ እንቅስቃሴ ከራስ ይጀምራል። ሁልጊዜ ለውጥ የሚባለውን ነገር ስናስብ እኛ መነሻችንን ተመልክተን መድረሻችንን አስበን ምንድነው መሆን የምንፈልገው? ያው ትናንት እንዳልኩት ማታ ላይ መሄጃችንን ካልወሰንን መንገዶች ሁሉ ያስሄዱናል። የምንሄድበትን ቦታ በትክክል ከመረጥን ግን እዛ ቦታ ለመድረስ መንገዱን መምረጥ ይከጅላል። ትክክለኛውን መንገድ መከተል ይፈልጋል። የምንፈልገው መስመር አላህ ጋር እንዲያገናኘን እንድናገኘው የምንፈልገው መስመር ግልጽ ያለ መስመር ከሆነ ያን መስመር ተከትለን ልንሄድ ይገባናል። ካልሆነስ ግን ምንድነው የሚሆነው? እኛ ከመቅረባችን መራቃችን፣ ከመስተካከላችን መጥፋታችን ያመዝንና የሚፈለገው ነገር ሳይሆን የማይፈለገው ነገር በእኛ ማንነት ውስጥ ይመጣል። እንደ ሰው ሁላችንም በእያንዳንዳችን ህይወት ውስጥ የራሳችን የሆነ የኢማን ድክመት አለ። ብዙ አይነት ችግሮች ይኖሩናል። እነዛን ነገሮች እንዴት እንለውጣቸው? የምንፈልጋቸው ነገሮች እንዴት እናስተካክላቸው? ለውጥ አላህ ለለውጥ መዘጋጀታችንን ግድ ይላል። ለለውጥ የሚደረጉ ጉዞዎች ደግሞ ፈታኝ ናቸው። ሰዎችን በሐያታቸው ላይ ራስን መቀየር፣ ይሄ ማንነትን መለወጥ፣ ውስጥ ላይ ያደጉበት ባህል፣ የተለያየ አስተሳሰብ ከዛ ነገር ወጥቶ አላህና ኢስላም በሚፈልገው ዲኑ በሚፈልገውና ነገ ጧት ለራሴ ለሰው ዘር ለዱንያም ለአኸራ የሚጠቅም ነገር ላይ መቀመጥ ነውና የምፈልገው ያን ማሰብ ይፈልጋል። መምረጡ ግድ ይላል። እዛ ላይ ለመወሰን ካልተዘጋጀን ከባድ። ነብዩ ሰለላሁ ዐለይሂ ወሰለም የሆኑ ጎሳዎች እስልምና ሊቀበሉ መጡ። እስልምና ሊቀበሉ መጡና እስልምና ሊቀበሉ ሲመጡ ሸሃዳ እየሰጧቸው ነው። ሸሃዳ ሙባይዓ ነው። ያኒ ነብዩ ቃሉን እያወጡት ሰዎቹ ይመሰክራሉ። አንድ ወጣት ልጅ ላይ ሲደርሱ እጃቸውን ያዙት። ረሱል ሰለላሁ ዐለይሂ ወሰለም እጃቸውን ሰበሰቡ። አማ አንተ ላ ኡባይኡከ አሉት። አንተን እንኳን ቃል አልጋባህም አሉት። ለምን ያ ረሱላህ አላቸው። አብሮ ሊመጣ ሰዎች ጋር ሊሰልም የመጣ ሰው ነው እኮ ከሌላ አካባቢ። አንተ አይደለህ ትናንት መንገድ ላይ ሴት ስትሄድ የሴቷን ቀሚስ ስጎትት የነበረው አሉት። እንዳንተ አይነት ሰው ወጥቶ እስልምና ላይ መሸከም ነው የሚሆነው፣ አንተ አታስፈልግም፣ ሸሃዳም አልሰጥህም አሉት። ስራው ቀላል ሊመስል ይችላል። ነብዩ ግን ጉዳዩን ክብደት ሊያሳዩት ፈለጉ። ወላሂ ያ ረሱላላህ ላ አዑዱ መረ ثانية፣ አንቱ የአላህ መልእክተኛ ደግሜ የዚህ ተግባር ላይ አልገኝም አላቸው። አልአነ ኡባዩከ አሉት። ላለመመለስ ከወሰንክ አሁን ቃል ልገባህ እጅህን ዘርጋልኝ አሉት ረሱል ሰለላሁ ዐለይሂ ወሰለም። የሚፈለገው ነገር ምንድን ነው? ለውጡ ነው የሚፈለገው። ነብዩ ሰለላሁ ዐለይሂ ወሰለም መካን ከፈቱ። መካን ሲከፍቱ የመጀመሪያ ስራቸው ምን አደረጉ? አውፍታና ያደረጉት አይደለም? እነዚያ የድሮ ጠላቶቻቸው የአሁን ወዳጅ ሆነው ያደረጓቸው ሰዎች ሀገር ያሳደዷቸው፣ ሀገር ያስወጧቸው፣ ንብረታቸውን የዘረፏቸው፣ ደማቸውን ያፈሰሷቸው ሙሽሪኮች ሰብስበው ነብዩ ሰለላሁ ዐለይሂ ወሰለም አዩሃ الناس ما تظنون أني فاعل بكم፣ እናንተ ሰዎች ሙሐመድ በእኛ ላይ ምን ያደርግብናል ብላችሁ ታስባላችሁ አሏቸው። አኹን ከሪም ወብን አኹን ከሪም፣ እኛም የምናቅህ በመልካምነትህ በይቅር ባይነትህ ጥሩ ወንድማችን የመልካም ወንድማችን ልጅ ነህ፣ ክፋትንና በቀልን ባንተ አናቅም አሏቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሏቸው? ፈዝሀቡ አንቱም ጡለቃ አሉ። ሂዱ ከዛሬዋ ሰዓት ጀምራችሁ ነፃ ናችሁ አሉ ረሱል አሚን ሰለላሁ ዐለይሂ ወሰለም። ያን ሁሉ የቆሸሸ ግንኙነት በአንዲት ቃል ይቅርታ አበሱት ረሱል አሚን ሰለላሁ ዐለይሂ ወሰለም። በአውፍ ታከሙት። ይሄን አድርገው ነቢዩ ምን ያደርጋሉ? ጧፍ መጠወፍ ጀመሩ ካዕባ ላይ። ጧፍ እያደረጉ ባለበት ሰዓት ላይ ያ ከዛ ሁሉ ጥፋት በኋላ ይቅርታ ተደርጎለት ልቡ ያልሻረ ሰው ደግሞ አለ። አንዱ ፈዳላ የሚባል ሰው ነብዩ ጧፍ እያደረጉ በእጁ ስለት ይዞ ከንጀር የሚባለውን ስለት ይዞ በልብሱ ደብቆ ሊገላቸው ከኋላ ይከተላል። ያ ይቅርታ አልበቃ ብሎት ከኋላቸው ጧፍ እያደረገ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዘወር ብለው ተመለከቱት። ደነገጡ፣ አወቁበት፣ እንዳወቁ ገባው፣ ነገሩ አለቀለት። ነብዩ እጃቸውን አነሱ ይላል ፈዳላ። እጃቸውን አነሱና እጃቸውን ሊሰነዝሩ ሲል በቃ አለቀልኝ፣ እርምጃ ተወሰደብኝ ብሎ ሲያስብ ነብዩ እጃቸውን ደረቱ ላይ ስለተያዘበት ቦታ ላይ ያሳረፉና ደረቱን ማሸት ጀመሩ። ያ ፈዳላ ማ تحدث به نفسك አሉት። ነፍስህ ምን እያለች ነው ፈዳላ አሉት። አጡፍ ያ ረሱላላህ ጧፍ እያረኩ ነው አላቸው። አይ ነፍስህ ምንድን ነው የምትልህ? ቱብ ያ ፈዳላ ወስተግፊር ኢለላህ፣ ተውበት አድርግ፣ አላህን ምህረትና ይቅርታ ጠይቅ፣ አላህን እስትግፋር አድርግ አሉት ረሱላህ ደረቱን እያሹ። ወላሂ ይላል ፈዳላ የነብዩ እጅ ደረቴ ላይ ከማረፉ በፊት ዱንያ ላይ እንደ ነቢ መሐመድ እኔ ልብ ውስጥ የተጠላ ሰው አልነበረም ይላል ሰለላሁ ዐለይሂ ወሰለም። የነብዩ እጅ ደረቴ ላይ አርፎ ደረቴን ከዳሰሰው በኋላ ዱንያ ላይ እኔ ልብ ውስጥ እንደ ነቢ መሐመድ የተወደደ ሰው የለም የለኝም። ቅጽበታዊ ለውጥ ተለወጠ። ራሱን ለመለወጥም ወሰነ። ነብዩ ጋር አህድ ተጋብቶ ይቅርታን ጠይቆ ተውበት አድርጎ ሲወጣ መንገድ ላይ በጃሂልያ የሚያውቃት ሴት ጠራችው። ፈዳላ ተዓል ግጥም እየገጠመች እንጫወት እናውራ አለችው። ነብዩ ጋር መካ ላይ የደረሰውን አልሰማሽም እንዲህ አላት። የተፈጠረውን አላወቅሽም? እኔ ተውበት አድርጌያለሁ፣ አላህ ጋር እርቅ ፈጽሜያለሁ፣ ከዚህ በኋላ አንቺ ጋር ቆሜ ማውራትም አልችልም አላት። ለውጥ ማለት ሐቂቃ ትክክለኛ ለውጥ እየኖርንበት ካለው አስተሳሰብ፣ የአኗኗር ዘይቤ፣ system እኛ ከፈጠርናቸውና እንዲሆን እየፈለግናቸው እየኖርንበት ያለበት ተጨባጭ አለ። ዛሬ የምንኖርበት እያሳለፍነው ሀያት ያለበት ሀያት እዚህ ውስጥ እየኖርንበት ያለው እውነት አላህ የሚወደው ነው እና ضروري ነው። ምናልባት እየኖርንበት ካለው አውሮፓ ማህበረሰብ አስተሳሰብ አንጻር እኔ እንደዚህ ካልኖርኩ ኋላ ቀራለሁ፣ እኔ እንደዚህ ካልሆንኩ መንገድ እስታለሁ ብለን አስበን ከሆነ እስልምና አንድ ኋላ ቀር ዲን አይደለም። ሁለተኛ እስልምና ከሌሎች ምንም የሚዋሰው ነገር የለም። ትናንት ማታም እንዳልኳችሁ እስቲዓራ የሚያደርገው የሚዋሰው ነገር የለም። ሁሉንም ነገር በበቂ መልኩ ይዞታል። እስልምና አሟልቶ የያዘ ዲን ያለንና ያን ዲን በትክክል ኢስላም እንደፈለገው አላህ ነብዩ ሰለላሁ ዐለይሂ ወሰለም እንዳሰመሩልን ያን ተከትለን መስራት የኛ ግዴታ ነው ወንድሞች እህቶች። ስለዚህ ራሳችንን ከዛ ማንነት አንጻር ፈትሸውና በትክክል ተለውጠናል። ሁለት ትናንት የነበርኩበት አህዋል ዛሬም ተመሳሳይ ከሆነ ይባስ አስዋ ከሆነ ከትናንት የከፋ ከትናንት የባሰ ትናንት ካሳለፍኩት ተጨባጭ በመጥፎ ሁኔታ ውስጥ ካለው ችግር ላይ ነኝ። ሙእሚን በአንድ አይነት አህዋል ውስጥ አይኖርም። በአንድ አይነት ስሜት ውስጥም አያሳልፍም። ትናንትናና ዛሬው አይመሳሰሉበትም። ዑመር ብኑ ኸጣብን ታውቃላችሁ። ዑመር ቀብለ ኢስላም ወባዕዳ፣ ዑመር ከእስልምና በፊትና ዑመር ከእስልምና በኋላ የነበሩበትን ተጨባጭ አስታውሱ። ዑመር በጃሂልያ ዑመር ነብዩን ሊገሉ ነው አይደል የመጡት? ረዲየላሁ ዐንሁ ነብዩን ሊገሉ መጥተው ነው እኮ እስልምናን የተቀበሉት። በጃሂልያ ነብዩን እንደ ዑመር ያሰቃየ ሰው ነበረ? ያንገላታ ሰው ነበር? አልነበረም። ዑመር ሁሉን ነገር ሐላል አድርጎ ሁሉም ነገር ላይ እርምጃ ወስዶ ሁሉም ነገር ላይ ጫና ፈጥሮ የኖረ ሰው ነው። ጀብደኛ ነው፣ ጉልበተኛ ነው፣ ኃይለኛ ነው። አላህ ቁዋ ሰጥቶታል። ለዚህ ነበር እኮ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ግን ቅድም እንዳልኳችሁ የነፍስያውን ጣጣ ሲያሸንፉት ዑመር ያሰቃያቸዋል። ነብዩ ደግሞ ላይ ቆመው አላህን ይለምናሉ። اللهم انصر هذا الدين بأحد العمرين ይላሉ። ጌታዬ ይህን እስልምና ከሁለት አንዱ ዑመሮችን አምር ብን ሂሻምን ወይ ዑመር ብን ኸጣብን አቡ ጃህልን ወይ ዑመርን እስልምና ሰጥተህ በምድር ላይ አስከፊ የተባሉ ሰዎች እነሱ ናቸው። አላህ ያጥፋቸው አይደለም ረሱል ሰለላሁ ዐለይሂ ወሰለም ጌታዬ ግደልልኝ አይደለም፣ እነዚህን ጠማሞች አይደለም። ዛሬ ሰው እውነት ሐቅ ላይ ቁመን እኛ መስመር ላይ ተገኝተን ከሆነ ወንድም እህቴ ተሳስታለች፣ ዱዓ እናድርግላቸው፣ አላህን ለምላቸው፣ ያ ረብ ብለን እናልቅስላቸው። አኸዋት ሐቂቃ ቅድም እንዳልኩት ጥላቻ የሚያክመው ነገር የለም። ጥላቻ የሚያጠፋው ነገር ይበዛል። ጥላቻ የሚያበላሸው ነገር ይበዛል። በመካከላችን ይሄ ስሜት ካለ የምንፈልገውን ውጤት ወይም ደግሞ ደረጃ መድረስ አንችልም። ነብዩ ዑመር እያሰቃያቸው አላህ ሂዳያ እንዲሰጥና ለእስልምና ባለውለታ እንዲሆን ይመኙ ነበር ረሱል አሚን ሰለላሁ ዐለይሂ ወሰለም። ዑመር ሸሃዳ ሰጡ። ዑመር ሸሃዳ ሲሰጡ የትናንት ዑመርን አስቧቸውና በቀጣይ የነበሩበትን ሀያት ተመልከቷቸው። ዑመር ብን ኸጣብ ረዲየላሁ ዐንሁ። ዑመር ብን ኸጣብ እስልምናን ከመቀበላቸው በፊት እንደሳቸው የተለያየ ታሪክ ይወራል። ዑመር ጋር ያው እንግዲህ ሶሒሁም ضዒፉም አብሮ በጃሂልያ ሰሩት ተብሎ የሚባለው ነገር አንዳንድ ዑለማዎች የማይቀበሏቸው ወይም ደግሞ ትክክል አይደሉም ብለው የሚያቀርቧቸው ነገሮች አሉ። በጣም የተጋነኑ ሙባለግ የሆኑ ከዛ ያለፈ ግን እንዳጠቃላይ ግን ዑመር የነበሩበት ጃሂልያ ድንበር ያለፈ ነው። በጣም ብዙ ጥፋት ውስጥ የኖሩበት ሀያት ውስጥ አልፈዋል። ከዛ ሲሸጋገሩ እስልምናን ሲቀበሉ የምናውቀው ታሪክ አለ አይደለም? ነብዩ ጋር መሐመድ ሰለላሁ ዐለይሂ ወሰለም ጋር ሲመጡ ነብዩን ሊገሉ ነው የመጡት። ነብዩን ሊገሉ ሲመጡ መንገድ ላይ አንድ ሶሐባ አገኛቸው። አሚረል ሙእሚኒን ዑመርን ምን አላቸው? ዑመር አንተ መሐመድን ላጥፋ ትላለህ፣ ቤትህን ሳታጸዳ አላቸው። እህትህ ሰልማ ፋጥማ ቢንት ኸጣብና ባሏ ሰይድ ብኑ ዘይድ እኮ ሸሃዳ ሰጥተው እስልምናን ተቀብለዋል። መጀመሪያ ቤትህን አስተካክል አላቸው። ሰውየው ዑመር ከሄደ ነብዩን አይለቃቸውም ብሎ ነብዩን ለመታደግ ነው። ቢያንስ ድንገት መጥቶ እንዳይገላቸው ለነብዩ ለመድረስ ነው። መቼም ከነብዩ ፋጥማ ብትሞት ይሻላል ብሎ ነው ሰሃባው ምስኪን ሂዶ ነገረው። ዑመር የዚህ ጊዜ አቋሙን ለወጠ።
መጀመሪያ ቤት ላጽዳ ብሎ ፋጡማ ጋር ሄደ። ቤት ሲገባ በር ገፍትሮ ነው የገባው። ኸባብ ብን ዓረት የሚባሉ ሰሓባ ፋጡማንና ባሏን ሰዒድ ብኑ ዘይድን ቁርአን ያቀራሉ። ደንግጠው ዑመርን ኮቴ ሲሰሙ ተደበቁ፣ ጓዳ ገቡ ወይም አልጋ ስር ወደቁ። ዑመር ነውና አይቻልም፣ ምላሹ ከባድ ይሆናል። በር የከፈተው ሰዒድ ብኑ ዘይድ ነው። ዑመር በር ሲከፍት አንቀውም ጥለው መሬት ላይ እየደበደቡት አሉት። እስልምናን ሰልመሃል ወይ ብለው ማለት ነው። ከባድ ነው የእምነት ነፃነት የሚባል ነገር ዛሬም ድረስ ያው እንግዲህ ያለው ችግር ስለሆነ እየደበደቡ መሬት ላይ ጣሉት። ሚስት አልቻለችም። ባሏ ሲደበደብ ስታይ በጣም ተከፋችና ቆመች። ተው አለችው ዑመርን፣ ባሌን አትንካው፣ ባሌን አትምታው፣ ለምንድን ነው እንዲህ የምታደርገው እያለች ተያያዘችው። እሷንም ወረወራት ዑመር መሬት ላይ። በዚህ ሁኔታ ላይ ዑመር ፋጢማ ብንት ኸጣብን መቷት። መሬት ላይ ስትወድቅ ከጆሮዋና ካፏ ደም ይፈስ ነበር። ያን ሲያይ ደነገጠ። እህቱ ደሟ ሲፈስ ሲያይ እንደዚህ እንዳረግ ያስገደድሽኝ አንቺ ነሽ፣ አሁንም ተይ ያሽውን ቁርአን ስጭኝ አላት። አልሰጠህም አንተ ነጃሳ ነህ አለችው። ጥንካሬ ለዑመር መስለም ትልቁ ሚና የተጫወቱት ሴቶች ናቸው። ዑመር እንዲሰልሙ ዑመር ያቺ ሴት መንገድ ላይ ያገኟት ሴት ለዑመር ሂዳያ ሰበብ ሆናለች። ከዛ በፊት አገልጋያቸው ነበረች ይባላል። ዑመር የሚደበድቧት አገልጋይ ነበረቻቸው፣ ሙስሊም የነበረች ሰልማለች። ስትሰግድ ያገኟታል፣ ዑመር ይቀጠቅጧታል። ተው ዑመር ትላቸው ነበር ይባላል። ወላሂ አልሐቅ ሐቁ አንተ ከምታስበው ውጭ ነው፣ ሐቁ ሌላ ቦታ ላይ ያለው ተው ትላቸዋለች። ዑመር እየቀጠቀጧት እሷ ተው ተመለስ ትላቸዋለች። ደክሟቸው ሲሄዱ أرأيت يا عمر كيف أتعبك ربي፣ ያየኸው ጌታዬ እንዴት እንዳደከመ፣ አንተም በመምታት አደከመህ፣ እኔም በመመታት ሳያደክመኝ ሐቁ እኔ ጋር ስላለ ነው ትላቸዋለች ዑመር። ዑመርን ቆም እንዲሉ ታደርጋቸው ነበረች ይህች ሴት ይባላል። ፋጢማ ብንት ኸጣብ እህታቸው ደግሞ challenge አደረገቻቸው ፊት ለፊታቸው ቁማ፣ ዑመር ተሳስተሃል አለቻቸው። ሐቅ ላይ አይደለህም፣ ነጃሳ ነህ፣ ጦሃራ አይደለህም፣ ይህን ቁርአን አትነካም አለቻቸው። ከባድ ነው። ዑመር ምን አደረጉ? ፋጢማ ይህን እንደማትሰጣቸው ሲያውቁ ምን ላድርግ አሏት። ሂድና እጅህን ፊትህን ታጠብ ወይም ደግሞ ውዱእ አድርግ አለቻቸው። ታጠብ፣ ነጃሳ ነህ፣ በዚህ በነጃሳነት አትነካውም አለቻቸው። ኸባብ ብን አረት ረዲየላሁ ዐንሁ ምን ይላሉ? ወላሂ ዑመር እዛ ውስጥ ሁኚ ለመታጠብ ከወሰነ አላህ ሂዳያ ይሰጠዋል እያልኩ እመኝ ነበር አሉ። ምክንያቱም አቋም ለመቀየር ከወሰነ ነው። ቅድም እያወራን የነበረው ስለ አቋም ነው። አቋሙን ቀይሮ ለመታጠብ ከወሰነ አላህ ሂዳያ እንደሚሰጠው እርግጠኛ ሆንኩኝ አሉ። ዑመርም ለመታጠብ ወሰኑ። በቃ ተስፋቸው ለመለመ ማለት ነው። የኸባብ ብን አረት ዑመር ታጠቡ፣ ቁርአኑን ከፈቱ። طه ما أنزلنا عليك القرآن لتشقى إلا تذكرة لمن يخشى። አላህ ነቢዩን ያናግራል። ይህንን ቁርአን ለሰዎች መጨናነቂያ መሸበሪያ አድርገን አይደለም፣ ልትጨናነቅበት አይደለም ያመጣንልህ፣ ለሰዎች መገሰጫ፣ መመከሪያ፣ መማሪያ አድርገን ያወረድነው ይላል አላህ። የዑመር ይሄ የአላህ ቃል ልባቸውን ሰረቀው። ይሄ የአላህ ቃል ውስጣቸውን አናጋው። ይሄ የአላህ ቃል ውስጣቸውን ሰላም ነሳው። ይሄ የሰው ንግግር አይደለም አሉ ዑመር። ያ ጀግና ዑመር፣ ያ ጀብደኛ ዑመር፣ ያ ኃይለኛ ዑመር ይሄ ነው ሐቅ በሰው ልጆች ውስጥ በትክክል ልባችን ማረፍ ከቻለ፣ ቅድም እንዳልኳችሁ የልብ ጉዳይ ነው። ልብ መድረስ ከቻለ ውጭ አይከብድም ስራ። ልባችን ላይ ያለው ነገር እንዲስተካከል ነው አላህን መለመን ያለብን። ዑመር ልባቸው ላይ ያረፈ። ይሄ የሰው ንግግር ፍጹም ሊሆን አይችልም። دلوني على محمد አሉ። ሙሐመድ የት እንዳለ ብቻ አሳዩኝ አሉ ዑመር። ኸባብ ብን አረት ከዚህ በኋላ የመጣ ይምጣ ብለው ከተደበቁበት ወጥተው ና ውሰድ አሉት። እኔ ወስድሃለሁ አሉት። መርሐባ አለ። ነቢዩ የዛን ጊዜ ሙስሊሞች አቅማቸው ደካማ ነው፣ ኃይላቸው ውስን ነው። አርቀም ለአርቀም ቤት እዛ ተደብቀው ነው የሚኖሩት። እዛ መጡ። ዑመር ሲመጣ ሰይፉን እንደያዘ በርቀት ሲመጣ ሐምዛ ተመለከቱት። ሐምዛ ሰይዱ ሹሃዳ፣ ዑመር ጀግና ይባላል። ሐምዛ ዘንድ ግን ዑመር አይወዳደርም እንደምታውቁት። ሐምዛ ልዩ ሰው ነበሩ። ምን አሉ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐምዛ፣ والله يا رسول الله ما جاء هذا الخبيث إلا للشر፣ ይሄ ቆሻሻ ነጃሳ የሆነ ዑመር ሸር እንጂ ይዞ አልመጣም፣ ሰይፍ ይዟል። አንቱ የአላህ መልእክተኛ ለእኔ ልቀቁልኝና ይሄን ሰው እንደሚሆን ላድርገው አሏቸው። ተውት አሉ ዑመር ረሱል ሰለላሁ ዐለይሂ ወሰለም፣ እኔ በቋንቋ አናግረዋለሁ፣ እኔ እንዳመጣጡ ሸኘዋለሁ አሉት። ዑመር ሲመጣ ዑመር በቁዋ የሚያምን ሰው ነው። ነቢዩ በቁዋ አናገሩት። ነቢዩ ይላሉ ሰለላሁ ዐለይሂ ወሰለም ዑመርን አንዱ ሰይፉን በያዘበት ባለበት ትከሻ ከሰይፉ ጋር በሌላ እጃቸው ትከሻው ጋር አድርገው ፈሐዘሁ ሐዘ حتى سقط إلى رجله ወዘወዙት በነቢዩ ቁዋና አልቻለም። ዑመር ወድቆ እግራቸው ስር ተንበረከከ። أما آن الوقت يا عمر፣ ጊዜው አልደረሰም ወይ ዑመር?
አይበቃህም? ይሄ ኩፍር፣ ይሄ ኢልሃድ፣ ይሄ ጥሜት አይበቃህም? أشهد أن لا إله إلا الله وأشهد أن محمدا رسول الله። ዑመር ሸሃዳ ሰጡ رضي الله عنه። የዑመር ሸሃዳ መስጠት አብደላህ ብን መስዑድ እንደሚገልጹት ዑመር ከመስለማቸው በፊት ተዋርደን ነበር፣ በዑመር መስለም ክብር አገኘን ይላሉ። የዑመር እስልምና ለኡመት ሙሐመድ ትልቅ ተስፋ ሰጭ ነበር። የዑመር መለወጥ ለሙስሊሞች አንገታቸውን ቀና ለማድረግ ምክንያት ነበር። ለዛም ነበር ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይሄንን አላግባብ ቁዋና አላህ የሰጠውን አቅም በባጢልና በኩፍር እንዳያሳልፈው ጌታዬ ይሄን ዲን ከአንድ ዑመር በመርዳት በመስጠት ዲኑን ምራው እያሉ አላህን የለመኑት የነበረው። ዑመር ሰለሙ። ቅጽበታዊውን አቋም ውስጥ ተመልከቱት። ለውጥ የሚባለው ነገር በትክክል ሲመጣ በሰው ልጆች ሀያት ውስጥ በቅጽበት ምን እንደሚሰራ ተመልከቱት። ዑመር ቅድም እንዳልነው ሲነሳ ነቢዩ ሊገል ነው የመጣው አይደለም? እዚህ መጣና ሸሃዳ ሰጠ። ሸሃዳ ሰጥቶ ቆመ። በመለወጥ ላይ እዛ ቆመ አልቆመም? ወዲያውኑ ምን አላቸው? ነቢዩን ጥያቄ ነው የጠየቀው። يا رسول الله ألسنا على الحق፣ እኛ ሐቅን አይደለም የያዝነው አላቸው። አዎ። أليسوا هم على الباطل፣ እነሱ ስህተት ላይ አይደሉም አለ። አዎ። ታዲያ እኛ ሐቅን ይዘን እንዴት እንደበቃለን? እነሱ ስህተት ይዘው አደባባይ ወጥቶ አላቸው። يا رسول الله መውጣት አለብን። ለመጀመሪያ ጊዜ እንግዲህ የተቃውሞ ሰልፍ በሉት ሰላማዊ ሰልፍ በዑመር መሪነት በቀኝ ዑመር በግራ ሐምዛ በመሃል ነብዩን አድርገው 40 ምናምን ሆኖ ሰሓባዎች ሰልፍ ወጡ። የዑመር መስለም ለዲኑ ተስፋ ነበር። ለዚህ ነው ቅድም አብደላህ ብን መስዑድ እንዳሉት ዑመር ከተሸነፈ በኋላ እስልምና ውርደትን አላየም። በዑመር መስለም እስልምና ቀጥና ቀና እንዲል አደረገው አላህ። ዑመር ሰለሙ፣ አደባባይ ይዘውት ወጡ፣ ኢዕላን አደረጉ። ሙስሊሞች እስልምናን ሲቀበሉ ይደበቃሉ። በዛ ዘመን ራሳቸውን ይደብቃሉ። ዑመር ሲሰልሙ ግን ይፋ አደባባይ አወጁት። ከሰልፉ ሲመለሱ የመጀመሪያ ተግባራቸው ለቁረይሽ ባላባቶች አዋጅ ማወጅ ነበር። አቡ ጃህል ቤት ሄዱ፣ ቆረቆሩ። يا أبا جهل هل سمعت፣ አቡ ጃህል ሰማህ ምኑን? እስልምና መቀበልን ይሉታል። ዑመር ጋር ማን ይታገላል? تبا لك سائر يومك يا عمر፣ ቀኔን አበላሸህብኝ፣ አላህ ያበላሽብህና በሩን ይዘጋል። ዑቅባ ብን ናፊ፣ ሙጊራ ብን ማን ነው ይሄ ወሊድ ብን ሙጊራ እየቆረቆሩ ባላባቶቹን ሁሉ እንግዲህ የመካን ሰው ሁሉ ዑመር ቤቱን ቆርቆሮ ይዘልቁታል አይዘልቁትም? ጀሚል ብን ሙዓመር የሚባል አንድ መካ ላይ በወረኝነቱ በነገረኛነቱ የሚታወቅ ሰው አለ። ጠሩት ዑመር ሚስጥር ልንገርህ ብለው፣ ጀሚል ሰልም ያለው ለማንም እንዳትነግር አሉት። ዑመር ተናግረው አልጨረሱም፣ እሱ መሮጥ ጀመረ። أصبع ዑመር እያለ ይሮጣል። እሱ አሳቢ ነው የሚሉት የዛ ሰዓት እምነቱን የለወጠ ሰው። ዑመር እየተከተሉ ما أصبأت بل أسلمت እያሉ፣ አሳቢ አይደለም የሆንኩት እስልምናን የተቀበልኩት። እሱ ይሮጣል፣ እሳቸው ይናገራሉ። እሱ ያውጃል፣ ዑመር ያስተካክላሉ። መካ ላይ ካዕባ ላይ ደረሱ። ካዕባ ላይ ሲደርሱ ሰው ተሰበሰበ፣ ኸልቅ ዑመር ላይ ሰፈረባቸው። ዑመርን ለመታገል መጡ። ዑመር አንዱን እየጣሉ አንዱን ሲያነሱ ዑመር ፊት ማን ይቆማል? አንዱን ሲመቱት፣ አንዱን ሲጥሉት፣ አንዱን ሲያነሱት፣ መጨረሻ ላይ ግን የሰው ኃይል እየበዛ ሲመጣ ዑመር ከሙሽሪኮቹ አንዱን ሳብ አረጉትና እጃቸውን አይኑ ላይ አድርገው ከላይ ላይ እንዲነሱ ካላደረካቸው አይንህን ነው የማጠፋው አሉት። ሰውየው ዑመርን ልቀቁት አይኔን ያጠፋኛል አለ። እሱ ካላይ ለቀኝም። ዑመር ለቀቋቸው። ቤት ገቡ። ቤት ገብተው የመጀመሪያ ስራ ዑመር ናቸዋ። እስልምናን ተቀብያለሁ፣ ያው እያንዳንድሽ ትሰልሚያለሽ ነው ዑመር ግን ሰልም ያለው ትሰልማለህ አዋጅ አወጁ ዑመር። ይሄንን ሲሉ አብደላህ ብን ዑመር አባቴ እኔ እኮ ሰልም ያለው አላቸው። ምን አሉት? እኔ እኮ ቀድሜ ነው የሰለምኩት ደብቄ ነው አላቸው። ዑመር ብን ኸጣብ ፈወከዘሁ እንዲህ አደረጉና በክርን ይዘው ጋ ሰጡት። لمن تركت أباك يا عبد الله፣ እኔን አባትህን ለማን ትተህ አሉት። እኔን ለጀሃነም ጥለህ ብቻህን፣ ወላሂ ሁልጊዜ ዑመር ባስታወሰው ቁጥር እንዲህ ይመታኝ ነበር ይላል አብደላህ። ብቻህን ጥለህ የት ትገባለህ? ተመልከቱት ዑመርን። ይሄ ተግይር የሚባለው ለውጥ የሚባለው ነገር ነቢዩ ሊገድል መጣ፣ እስልምናን አዋጅ አወጀ፣ ይፋ አደረገ፣ አደባባይ ወጣ ዑመር። ዑመር ሲወጡ የመለወጥ ትክክለኛ ማንነትን ተመልከቱ። ለመግደል ነው የመጣው ግን ተለወጠ። ሐቂቃ የሚፈለገው ተግይር፣ በእኛ ውስጥ የሚፈለገው ለውጥ የሐቂቃ ለውጥና ትክክለኛ ለውጥ ሆኖ መምጣት መቻል አለበት። ቁርአን ላይ ስለ ለውጥ ስናስብ ቁርአን ላይ የቀረበ ታሪክ አለ፣ የምናውቀው ታሪክ። ቁርአን ላይ ያለው ታሪክ ይሄ ሰሐረተል ፊርዓውን፣ የፊርዓውን ደጋሚዎች ወይም ድግምተኞች ታሪክ ላይ፣ የፊርዓውን ድግምተኞች ታሪክ ላይ ስትመለከቱ ተመሳሳይ ታሪክ ታገኛላችሁ።
سحرة فرعون የፊርዓውን ደጋሚዎች ፊርዓውን ሙሳ ጋር ሊነጋገሩ ሲሉ ወይም ደግሞ ያኒ የሙዚና ላይ ተገናኝተው ሊወዳደሩ ሲሉ የመጀመሪያ ጥያቄ ምንድነው የጠየቁት? أئن لنا أجرا إن كنا نحن الغالبين ነው አይደለም? ምንድነው ዋጋችን እኛ ሙሳን ካሸነፍን? ምንድነው የምትሰጠን ለእኛ ክብር የምታጎናጽፈን? ሙሳ ምንድነው ያሉት? ማለት ፊርዓውን ሙቀረብ ትሆናላችሁ፣ ሚኒስተር ትሆናላችሁ አሏቸው። ሚኒስተር እናደርጋችኋለን፣ ሚኒስተር ትሆናላችሁ። فألقوا حبالهم وعصيهم وقالوا بعزة فرعون በፍርዓውን ክብርና ልዕልና ይሁንብን ብለው ድግምቶቻቸውን ጣሉ። ሲናገሩም ሲያደርጉም ያንኑ ኩፍርን ተከትለው ነበር የሚሄዱት። እና የነበሩበት ጨለማ፣ ያመኑበት መስመር፣ የያዙት ጎዳና፣ ይከተሉት የነበረው ነገር ሁሉ ጨለማ ነው። ግን በዛ ቅጽበት ሐቅ መጣ። ሐቅ ሲመጣ ምን ሆኑ የፍርዓውን ደጋሚዎች? ሙሳ አሸነፉ። የሙሳ ተአምር የአላህ ስብሓነሁ ወተዓላ ተአምር ይዘው ነበር የመጡትና የእነሱን ድግምት ሁሉ ጣለባቸው። ያንኑ ጊዜ ነው የተመለሱት። በሙሳና በሃሩን ጌታ አመንን ብለው ለአላህ እስቲስላም ሰጡ። ኩፍርን ይዘው የመጡ፣ ክብርን የከጀሉ፣ የሆነ ዱንያ ጥቅምን ሽተው የመጡ ሰዎች ሐቅ ሲመጣ ግን ቆሙ፣ እጅ ሰጡ፣ በአላህ አመኑ። ፊርዓውን ደግሞ ምን አለ? እኔ ሳልፈቅድላችሁ ታምናላችሁ ነው አይደለም? ያለኔ ኢዝን ያለኔ ፍቃድ እንዴት ነው እምነትን የምትቀበሉት? አላህን ለማመን ያንተ ፍቃድ አያስፈልግም አሉት። አምነናል፣ ወደናል፣ ተቀብለናል፣ ከክህደት በኋላ ሐቅን አውቀናል፣ ወደ ሐቅ ገብተናል አሉት። ይሄ ከሆነማ በእናንተ ላይ እርምጃ ይወሰዳል አለ ፊርዓውን። لأقطعن أيديكم وأرجلكم من خلاف እያለ እጅና እግራችሁን እያለያየሁ ቆርጠዋለሁ፣ እሰቅላችኋለሁ በአደባባይ አላቸው ለመቀጣጫ። አስቡት፣ አሁን እስልምናን የተቀበለ ሰው እስልምናን ስለተቀበልክ ህይወቱ ይጠፋል ቢባል ከባድ ነው አይደለም? ግን ሐቅ በትክክል ልብ ላይ ካረፈ ግን ያ አይደለም ባህል። فاقض ما أنت قاض አሉት፣ የምትፈልገውን አድርግ አሉት። የዱንያን ህይወት እንጂ አታበላሽብንም፣ የዱንያን ህይወት እንጂ ቢሆን እንጂ አታጠፋብንም። እኛ ዘላለማዊውን ዓለም የመጨረሻውን ህይወት ነው የምንሻው፣ የምትፈልገውን ስራ አሉት። ይሄ ለውጥ ሰዎች በትክክል ለውጥን ሲከጅሉ፣ በትክክል ለመለወጥ ሲሹ ወይም ደግሞ ለመቀየር ሲወስኑ ለውጡ በትክክል ሀያት ላይ ይገለጻል። ማሳያው ይሄ ነው። እነዚህ ሁለት ምሳሌዎች ሰዎች በትክክል መለወጥ ይችላሉ። ለመለወጥ እስከተዘጋጀን ድረስ ለውጡ ሩቅ አይደለም። እኛ ራሳችን ለለውጥ ካላቀረብን የሚለውጠን ነገር የለም። ዛሬ ያለን ችግር በእያንዳንዱ ጉዳዮቻችን ላይ ለመለወጥ አልወሰንም። በትክክል ምን ሁኜ መገኘት ፈልጋለሁ የሚለውን ነገር። ሁለተኛው ጉዳይ ለውጥ ነው። አንድነትና ለውጥ መሰረታዊ ጉዳዮቻችን ናቸው። ካለንበት ተጨባጭ እየኖርንበት ካለው ሀያት ራሳችንን መለወጥ ግድ ይላል። በሶስተኛና መጨረሻ ላደርገው የምፈልገው እንግዲህ እስልምና የጋራ ስራ፣ በአንድነት የሚሰራ ስራ፣ ከምንም ነገር በላይ ኢማን ትልቁን ኃላፊነት የምንይዝበት በኢማን የሚፈጸም ተግባር ነው ብለናልና ለውጡ ኢማንን መሰረት አድርጎ ወይም ደግሞ በኢማን መሰረት ሆኖ ሊደረግ የሚገባው ጉዞን ያማረ ውጤት እንዲኖረው ያደርጋል። ከዚህ አንጻር እኛ እንደኛ ያለብን ግዴታ ምንድን ነው? በእያንዳንዳችን ላይ ያለብን ኃላፊነት ምንድን ነው? መቼም ሁሉም ሰው እኩል አይደለም ብለናል መነሻችን ላይ ስናነሳ። ሁላችንም በአንድ መስመር ላይ አንሰለፍም። በአንድ መስመር ላይ መኖር አንችልም። ለአንዱ የተሰጠው ለሌላው አልተሰጠውም። አንዱ ላይ ያለ አቅም ሌላው ላይ የለም። ትናንት ስናነሳ የነበረው እንደነ አምር ብን አልዓስ ረዲየላሁ ዐንሁ አላህ ሲፈጥራቸው ለመሪነት ብቻ የፈጠራቸው ሰዎች አሉ አይደለም? አምር ብን አልዓስ ለተመሪነት አላህ አልኸለቀውም፣ ሲኸልቀውም ማለት ነው በቃ leader ሆኖ እንዲመራ ብቻ ነው አላህ የፈጠረው። ዑመር ይሉት እንደነበረው ሞኛ ሞኝ ሰው ካዩ እንደው ሱብሃንአላህ ይሄንን የፈጠረ ጌታ እኮ ነው አምርን የፈጠረው ይላሉ። ሱብሃንአላህ የሚገርም ጌታ እንደው ማለት እንትኑ ዘካኡ አቅሙ ብቃቱ አምር ብን አልዓስ ላይ ያለው ነገር የተለየ ነው። አምር ብን አልዓስን መሆን አይቻልም ወይም ደግሞ ከባድ ነው። አምር ብን አልዓስ እኮ የአምር ብን አልዓስ አቅም ላይ ስንመለከት ወይም ደግሞ ያላቸውን አቅም ስናይ አምር ብን አልዓስ ቅድም እንዳልኳችሁ በጣም ጭንቅላታቸው የሚወዳደሯቸው ሰዎች ከእሳቸው ጋር የነበሩት እነ ሙዓዊያ ብን አቡ ሱፊያን ነው። ሙዓዊያ ብን አቡ ሱፊያን አንድ ጊዜ አምር ብን አልዓስን አንተን ሰዎች እኮ ከኛ በላጭ ነህ፣ በጣም smart ነህ ይሉሃል እንጂ እኔን እንኳን አትበልጠኝም አላቸው። እንዴት አሉት? ያው እኔ ያው እንግዲህ smart ሁኜ ኸሊፋ ሆኛለሁ፣ አንተ አልደረስክም አላቸው አምር ብን አልዓስ። በ smart ነት ነው ኸሊፋ የሆንከው አሉት አምር ብን አልዓስ። አዎ እኔ ደግሞ smart እንዳልሆንኩ አሳይሃለሁ አሉት።
ወይም እኔ ጋር እንደማትደርስ እስቲ ያሳየኝ አላቸው አምር ብን አስ ነው። አምር ብን አስ ምን አሉት? እንግዳውስ እኔ አንተን ልፈትንህ ስለሆነ አዳራሽ ውስጥ ያሉትን አገልጋዮችን አውጣቸው አሉት። ወይም ደግሞ አማካሪዎችን፣ ሚኒስተሮችን አወጣ። ባዶ ሆነ። በል ቤተ መንግስቱን በሩን ዝጋው አሉት። ዘጋው። ከዘጋ በኋላ ና ጠጋ በላይ በጆሮ ሚስጥር ልንገርህ አሉት። ጠጋ ብሎ ሊያዳምጥ ሲል ሞኝ አሉት። ባዶ ቤት ላይ ማን ይሰማል ብለህ ነው አሉት። ራስን የምታቀርበው በቃ ይሄን አየው አሉት። አንተ እኔ እናንተ አንገናኝም አሉት። መቼም ይሄንን ከሊፋ ስለሆንክ በአንተ ብልጠት ወይም በአንተ ፍጥነት አስበው ከሆነ አይደለም። ምንድነው በቃ አላህ ሲፈጥር የሚፈጥረው ነገር አለ። በቃ ለሰው የሚሰጠው ነገር አለ። ያው እኛ ሀገር ምን ይባላል መሰላችሁ? አንድ ሼህ አንድ መንገደኛ ወይም ደግሞ ትንሽ ወጣ ያለ ሰው ከሳቸው ጓደኛ ልሁንዎት አላቸው። መቼም እርስዎን ፈትዋ የሚጠይቅ ሰው አይጠፋም፣ ፈትዋ ይጠይቅዎታል። የዲኑን ጉዳይ እርስዎ ይመልሳሉ፣ ይህ ደግሞ የጃሂሉን ጉዳይ ለእኔ ይተውልኛል አላቸው። እገላግሎታለሁ አላቸው፣ ሰው እንዳያስቸግረው። መርሐባ አሉት። እንደዚህ ከተገኘ መንገድ ላይ የመጡ እንዳለው ሆነና አንዱ መንገደኛ እነሻ አላቸው፣ የሸይጣን ጥርስ ስንት ነው አላቸው። ይሄንን ለእኔ ተውልኝ አላቸው። ሰው ለእሱ እኔ ልመልስለት፣ መርሐባ መልስለት አሉት። እንዴ ሸሁ ሸይጣንን ጥርስ እንዴት ያውቁታል? የት ያገኙታል? አንተ ጓደኛው አዋያው ቁጠረው እንጂ አለ። አብረህ የምትውለው አንተ እሱ እሳቸው የት ያገኙታል? በቃ እንትን ነው፣ ለሰዎች የሚሰጥ ስጦታ አለ፣ ለራሳቸው የሚሆኑት ነገር አላቸው። እንደነ ኢማም አቡ ሐኒፋ፣ ኢማም አቡ ሐኒፋ በጣም ፈጣን መልስ በመመለስ ከሚታወቁ አሊሞቻችን ናቸው አይደለም? ለማንኛውም ጥያቄ መውጫ አላቸው። ልክ አንዱ ሰው አንድ ወጣት መጥቶ ኢማም አቡ ሐኒፋ፣ ኢማም አቡ ሐኒፋ አንድ ሰው እናቱን ማግባት ይችላሉ ያላቸው። በጣም ከባድ ነው አይደለም? ስታስቡት ለአቅል የሚከብድ ይሄ ልጅ አሁን አይቻልም ብሎ ነው መመለስ ያለበት አይደለም። ኢማም አቡ ሐኒፋ ልጃገረድ ከሆነች ይችላል። ምክንያቱም ለዚህ ሰው ምንድን ነው የሚመለሰው? ሐራም ነው ሐላል ነው ቢሉት ምንም የሚገባው አይደለም እኮ ይኸው ነው። በቃ መልሱ ለዛ አይነትን ሰው በቋንቋው ነው። አላህ በቃ ለሰዎች ለራሳቸው የሚሰጣቸው ነገር አለ። ልክ በእስልምና ውስጥ ሁሉም በራሱ ኃላፊነት፣ ሁሉም በራሱ ቦታ፣ ሁሉም በራሱ ግዴታ ላይ እንዲቆም ካሊድ ብን ወሊድ በጂሃድ ላይ ማንም አይወዳደረውም ማለት ሰይፉላህ አልመስሉል ነው፣ የአላህ የተመዘዘው ሰይፍ በመባል ነው የሚታወቀው ካሊድ። ካሊድ ካለ ነስር አለ፣ ድል አለ። ካሊድ ካለ ትልቅ ነገር አለ። በተቃራኒ ካሊድ ብን ወሊድ ግን ቁርአን ላይ ቦታ ነበረው አልነበረው? ካሊድ ብን ወሊድ እኮ ይላል አንዳንድ ጊዜ ሰዎች በአሚርነት እያዩ ኢማም ይጠፋና እኔን ኢማም አድርገው ያስቆሙኛል ይላል። ትንንሽ ቁርአኖች ነው የምችለው የማስታውሰው፣ እነሱን እቀራለሁ፣ እነሱንም እሰብራቸዋለሁ ይላል ካሊድ ረዲየላሁ ዐንሁ። አስተካክሎ እንኳን አይቀራቸውም ነበር። ሶላቱን ሲጨርስ ምን ይል ነበረ? شغلني الجهاد من التعليم القرآن፣ ጂሃድ ቁርአንን ከመማር ጊዜን ወስዶብኝ ነበር ይላል ካሊድ። ካሊድ የቁርአን ሰው አይደለም። አብደላህ ብን መስዑድስ ደግሞ ቁርአን ነው እንጂ የምናገኝባቸው ሌላ ቦታ እናገኛቸዋለን አናገኝም። ቁርአን ከተባለ ነብዩ ቁርአንን እንዳወራረዱ መቅራት ከፈለጋችሁ ከአብደላህ ብን መስዑድ ውሰዱ አሉ። ሐሳን ብን ሳቢት شاعر رسول الله ነው፣ የነብዩ ገጣሚ ነው አይደለም? ጂሃድ ላይ እኮ ጂሃድ ላይ ከሰዎች በፊት ቆሞ በግጥም ጠላቶችን የሚያርበደብደው የጠላቶችን ሞራል የሚያዳሽቀው ሐሳን ብን ሳቢት ነው። ሐሳን ብን ሳቢት ግን በእጁ ሰይፍ ነክቶ አያውቅም። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የኸይበር ዘመቻ ጊዜ ሴቶችን ይዘው ሂደዋል። ወደ ትግሉ ከመግባታቸው በፊት ሴቶቹን የሆነ ኸይማ ላይ ያስቀመጡና ያው ጦር የማይገባው ሐሳን ነው፣ ሴቶቹን ጠብቅ አሉት። ሴቶቹን ጠብቅ አሉት። ሴቶቹን እየጠበቀ አላህ ሊፈትነው ደግሞ አንድ ይሁዳ መጣ እየሰለለ አየው፣ ሊሰልል ነው የመጣው። ከዛ ሲያየው እናታችን ሶፊያ ብንት አብዱል ሙጠሊብ የነቢዩ አክስት ማለት ነው ተመለከተችው። ሐሳን ይሄንን ይሁዲ በላ ብሎ አለች። ኡመን አላት፣ እኔ እኮ ሰይፍ መንካት አልችልም፣ ምን አደርገዋለሁ? እኔ ምን ላድርገው አላት። የለም ለዛ አልተከለቀም፣ እሱ ለሰይፍም አልተከለቀም። መርሐባ አለች። እሷ ናት የኸይማውን የድንኳኑን ምሰሶ ነቅላ አይሁዱን ጭንቅላቱን ቀጥቅጣ ገላ አንገቱን ቆርጣ ለአይሁዶች የላከችላቸው። ነቢዩ ሙሐመድ ሴቶቹን ብቻቸው እንዳልተዋቸው አወቁ። ያን ጊዜ የመጀመሪያ ሙሽሪክን የገደለች ሴት በእስልምና ታሪክ ውስጥ እናታችን ሶፊያ ብንት አብዱል ሙጠሊብ ናት።
إذن ሐሳን ግን አለከም አለ። እኔ ስራ አይደለም፣ ያለ ስራ አታስገቡኝ አለ። እኔ ስራ አይደለም፣ ያለ ሚና ያልሰለፍም። ይሄ ማለት ምን ማለት ነው? ሁላችንም አላህ በተፈጥሮ የሰጠን ወይም ደግሞ በመማርና በማወቅም ማምጥተን ያገኘናቸው ነገር ውስጣችን ላይ አለ። ውስጣችን ላይ ያሉትን ነገሮች አዳብረን እውቀትን ጨምረን ወደ አላህ ጋር ተቃርበንባቸው ይህን ዲን እንዴት እንኻድመው? ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አንድ ጊዜ ቢላል አዛን ሲያደርግ አንድ ወጣት ልጅ ያላግጣል። በቢላል ድምፅ ማለት ነው። ነቢዩ ሲያላግጥ ሰሙት፣ ደነገጠ። ነቢዩ አወቁበትና ጠሩት። ጉድ ፈላ አለ። እንግዲህ ነቢዩ በቢላል እያላገጥኩ አገኙኝ ብሎ፣ ነቢዩ ግን ምንድን ነው ያሉት? ሰለዋቱላሂ ዐለይሂ ወሰለም أسمعني صوتك አሉት። እስቲ ድምፅህን አሰማኝ አሉት። አዛን አድርግ አሉት። አዛን ሲያደርግ ለካ ከቢላል የበለጠ ድምፁ ስለሚያምር ነው በቢላል አዛን የሚያሾፈው። ነቢዩ ከዚህ ሰዓት ጀምሬ የመካ ሙአዚን አድርጌሃለሁ አሉት ረሱል ዐለይሂ ሰላቱ ወሰላም። ይሄ አንድ ሁለት ነገርን ያሳየናል። አንድ፣ ሰዎች ያላቸውን ነገር ለገበያው ተስዊቅ ማድረግ፣ ወደ ውጭ ይዘው ወጥተው ለኡማው የሚጠቅም ነገር ላይ ማዋል ግዴታ አለባቸው። እነሱ ካላወጡት እንኳን እኛ እንዲያወጡት አድርገን እነዛን ሰዎች በ negative ሳይሆን በ positive ልንጠቀምባቸው ይገባል። እኛ ሁሉም ሰው የራሱ ሚና አለው። ሁሉም ሰው የራሱ የሆነ አላህ ሲፈጥረው የሰው ልጅ እንዲህ ዝም ብሎ አልፈጠረም። خالق الكون ያለ ቁም ነገር ያለ ዓላማ የፈጠረው ሰው የለም። ስለዚህ አቅም አለ፣ ሰዎች ይችላሉ። ብዙ ነገር መስራት የሚችሉ ሰዎች አሉ። ዛሬ እዚህ ቢላል አለ። ይሄ ቢላል እዚህ አካባቢ እንደ community እንደ ማህበረሰብ ያሉንን ችግሮች እኔ ቅድም እንዳልኩት ውስጣችን ላይ የተሻለ ስራን ሰርተን ለሌላው መጥቀም የምንችልበትን ነገር መፍጠር ኃላፊነት አለብን። ሰዎችን እናምጣቸው፣ እንፈልጋቸው። የት አሉ ለኢስላም ሊሰሩ የሚችሉ ሰዎች? ትናንት ሳነሳላችሁ እንደነበረ ዑመር እንደ አቡ ዑበይዳ ብን ጀራህ አይነት አራት ሰዎችን አላህ ቢሰጠኝ ዓለምን እከፍትበት ነበር ያሉት። የሚመኙት ምንድን ነው? ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እናታችን አይሻ ልከዋት ዘገየች። ዘግይታ ስንመጣ ምን ሆነሽ ዘገየሽ አሏት። ያ ረሱላላህ አለቻቸው፣ እኔ የዘገየሁት አንድ ወጣት ልጅ ቁርአን ይቀራል መስጂድ ላይ ድምፁ አሰረኝ አለቻቸው። በድምፁ ተማርኬ መስጊድ ቀረሁ አለቻቸው። ነብዩ መጡ። ያ ድምፅ ነብዩን ማረከ፣ አስገደዳቸው። ቁጭ ብለው እንዲያዳምጡት አደረጋቸው። ቁርአኑን ቀርቶ ሲጨርስ ነብዩ በደስታ ቁመው እያለቀሱ እጃቸው ወደ ሰማይ ከፍ አድርገው አልሐምዱሊላህ الذي جعل من أمثال من أمتك ነው ያሉት። እንዳንተ አይነትን ወጣት ከኔ ኡመት ያደረገልኝ ጌታ አላህ ምስጋና ይገባው አሉ ረሱሉላህ። ከኔ ኡመት ስለሆንክልኝ አላህን አመሰግናለሁ። ኡመታቸው በመሆኑ የኮሩበት ወጣት፣ ኡመታቸው በመሆኑ የተደሰቱበት ወጣት። በእኔና ባንተ ነብዩ ይኮራሉ ሰለላሁ ዐለይሂ ወሰለም። ተከታዮቻቸው በመሆናችን ኡመቶቻቸው በመሆናችን ይደሰታሉ። ራሳችንን እንጠይቀው። ያ ደግሞ የምንሰራው ስራ እየኖርንበት ያለው ተጨባጭ እኔ እናንተን ምስክር ይሆናል። ይህ ወጣት ልጅ ማንም አይደለም። ሰዎች ተራ ብለው የሚቆጥሩት በሰዎች ዘንድ የበታች ተብሎ የሚታይ ባሪያ ነበር፣ አገልጋይ፣ የአንድ ሰሃባ አገልጋይ ሳሊም መውላ አቢ ሁዘይፋ። አቢ ሁዘይፋ የሚባል ሰሃባ አገልጋይ ነበር። ግን ነብዩ ከኔ ኡመት በመሆንህ ኮራሁብህ አሉት ረሱል ዐለይሂ ሰላቱ ወሰላም። ይሄ ሸረፍ ይሄ ክብር ዝም ብሎ አይመጣም። ይሄ ደረጃ ዝም ብሎ አይገኝም። ከዚህ አንጻር ሰዎች ያላቸውን ሚና አንድ ራሳችንን እኔ እስልምናን በምን ላገለግል እችላለሁ፣ እኔ እስልምናን በምን ልጠቅም እችላለሁ፣ እኔ ለዲኔ ለኡመቴ ለማህበረሰቤ ምን መስራት እችላለሁ ብለን የተሻለ ስራ ለመስራት መውጣት ግድ ይላል በእኛ ውስጥ። በሁለተኛ ደረጃ ይህንን ታሳቢ አድርገን ሌሎችን መፈለግ፣ ወንድሞችን እህቶችን ማምጣት፣ እኛ ላይ መጨመር፣ እነሱ በመምጣታቸው እንጨምራለን እንጂ አናጣም፣ አንከስርም። ጀማዓችንን ማሳደግ ቅድም እንዳልኩት በትናንትም ሳነሳ እንደነበረው ተቋም ያስፈልገናል። ተቋሞቻችንን መጠበቅ ግድ አለብን። ተቋሞቻችንን ማሳደግ ካልቻለን መጠጊያ እናጣለን። ግለሰቦች ምንም ቢሆን ግለሰብ ነው የምንሆነው። ወደ institution ትልቅ ስራ መስራት አለበት። ቢላል ይሄ ብቻ አይደለም ሰው መሆን ያለበት፣ ብዙዎችን የቢላል አካል ማድረግ መቻል አለበት። ሌሎችም ተቃራኒ ሀሳብ ያላቸውን ሰዎች ማምጣት አለበት። የተሻለ በቢላል በዚህ ብቻ አይደለም መቆም ያለባችሁ። እንደ አውሮፓ መሰባሰብ እየተሰባሰቡ አይደል እንዴ ሰዎቹ ከዓለም ላይ እየተሰባሰቡ እኮ ነው። እኛ ባለፈው ወንድሜ ጋር ዱባይ በአጋጣሚ ጁምዓ ቀን ሞል ገባን እና አስር በኋላ ስንገባ ያየነው ነገር የሚገርም ነገር አየን። ምንድነው ያየነው? በቃ የሆነ ቦታ ላይ በአንድ አስተሳሰብ ላይ ያሉ ዱባይ ላይ የሚኖሩ ሰዎች ከመላው ኤሚሬት ተሰብስበው የሆነ ስራ ይሰራሉ። መልካም ሊሆን ይችላል፣ ጥፋት ሊሆን ይችላል የሚሰሩት ስራ፣ ግን መሰባሰብ ችለዋል። ሰዎች የሆነ ነገርን ይዘው አንድ ቦታ ላይ መገኘትን ፈልገዋል። ብዙዎቹ ለመጥፎም ዓላማ ቢሆን የሆነን ስራ እየሰሩ ነው፣ መሰባሰብ እየቻሉ ነው። እኛስ እኛ እኮ እንደ አገር እንደ ኢትዮጵያ ምናልባት ተስፋ ቅድም ያየናቸው ወጣቶች አውሮፓ ላይ ተወልደዋል። እነዚህ ህፃናት ልጆች በተርቢያ ካሳደግናቸው ለኡማ ይጠቅማሉ። ተርቢያ ከጠፉ ግን ለሀገር ሸክምና ዕዳ ይሆናሉ። ምናልባት የሀገር ተስፋ መሆን የሚችል አካል እኮ ነው። ራሱን ከሐራም የጠበቀ፣ ከሱስ የጠበቀ ትውልድ፣ ከሙስና የጸዳ፣ ከውሸት የራቀ፣ አላህን የሚፈራ፣ በአላህ መንገድ ላይ የቆመ ትውልድ አገር መረከብ ያለበት አካል እኮ ኃላፊነት መያዝ ያለበት። ይሄ እናንተ የኔ ስራ ነው። እንደ ሀገር ስታስብ የተሻለ እድገት የተሻለ ለውጥ እንዲመጣ እንፈልጋለን። ግን ሀገርን አጠፏት፣ አበላሿት። ማን ይሸከማት ያችን ሀገር? ማን ይስራት? ማን ይለውጣት? ማን ኃላፊነቱን ይወጣ? እኔ እናንተ ርቀናል። አማና ላይ መገኘት ስንችል፣ ግዴታችን ላይ መቆም ስንችል ግን ውጤቱ ይመጣል። መጨረሻ ላይ እንዳልኩት ሁላችንም በአቅማችን የምንችለውን ስራ እየሰራን ዲናችንን መካደም፣ ማህበረሰባችንን መካደም፣ የምንችለውን በዱንያ ላይ የኸይር አሻራችንን ጥለን ለመውጣት ጥረት ማድረግ። ዱንያ የምትናፍቃቸው ሰዎች ገጣሚው እንደሚለው መለክና هذه الدنيا قرونا وأخضعها جدود خالدون وسطرنا صحائف من ضياء فما نسي الزمان ولا نسينا። በዚህ ምድር ላይ የብርሃንን ታሪክ ማሳረፍ የቻሉ አበው ትውልዶች፣ ትልልቅ አባቶች በእስልምና ዓለም ውስጥ አልፈዋል። ዱንያ የምትናፍቃቸው፣ ፈገግታቸውን የምትጓጓላቸው፣ አሻራቸው መኖራቸውን ሁልጊዜ ምልክቱ ነው ጥለው ያለፉ ሰዎች አሉ። ወሰጠርና ሰሓኢፈ ሚን ዲያኢ። ዛሬ የስልጣኔ መገለጫ የሚባሉት አውሮፓውያኖች በጨለማ ዘመን dark age ውስጥ በነበሩበት ጊዜ እስልምና በ dark age ውስጥ አላለፈም። ለዓለም ብርሃኑን ሲረጭ ነበር። ለዓለም ስልጣኔ ሲሰጥ ነበር። ይህን የሰሩት አበው ትውልዶች አልፈዋል። እነዛን ሰዎች ታሪክም አይረሳቸውም፣ እኛም አንረሳቸውም። ይሄ ገጣሚ እየገጠመ ይወርድና መጨረሻው ላይ ግን ሲል ምን ይላል? وعلمني وعلم الحر كل جميعا سؤال الدهر فأين المسلمون። ዛሬ ግን እኔንም ሌላውንም ሁሉ የሚያም ጥያቄ አለ። እነዛ ለምድር ባለውለታ የነበሩት፣ ዱንያ ላይ ፈገግታቸውን ያስቀመጡት፣ ለሰው ዘር ትልቁን ውለታቸውን ጥለው ያለፉት ሙስሊሞች የት ገቡ ብሎ ይጠይቃል። ዱንያም ትጠይቃለች፣ ሰዎችም ይጠይቃሉ። መላሽ ግን የለም። እኛ ጠፍተናል ከሰሃው፣ እኛ ከመድረኩ ርቀናል፣ እኛ ራሳችንን አግልለናል። እኛ ለሰው ዘር ከሚጠቅመው ኃላፊነት መሸከም ላይ ኩንቱም ኸይረ ኡማ የሚባለውን አላህ የሰጠንን ክብር ጥለን ሸሽተናል። ዛሬ ወደዛ መጅድ መመለስ የምንችለው ራሳችንን ያለንበትን ቦታ ፈትሸን ለለውጥ ተዘጋጅተን አንድነታችንን አጠናክረን መስራት ስንችል ኡማን መጥቀም እንችላለን። ቅድም በእናንተ ሪፖርት ላይ ሲገለጽ የነበረ ነገር አለ። የተወሰኑ ወላጆችን ቤተሰቦችን የመለወጥ ስራ ሰርቷል ቢላል፣ እንደ ቢላል ሌላውም community የተለያየ ስራ ይሰራል። ይሄ ብቻ ነው የመስራት አቅማችሁ ግን አይደለም። ከዚህ በላይ መስራት ይቻላል አይደለም? አዎ። ለምንድን ነው ከዚህ በላይ መስራት ያልቻልነው? አንዳንድ ጊዜ በትንሽ ነገር የምንደሰት ከሆነ ብዙ ለመራቅ አንችልም። በበኒ ኡመያዎች ዘመን በጣም ፈረስ ውድድርን ይወዳሉና ፈረስ ውድድር ላይ ዲመሽቅ ላይ የሚደረግ ፈረስ ውድድር ላይ አንዱ ፈረስ ሲቀድም ከተመልካቾቹ አንዱ በደስታ በጣም ይጨፍራል፣ በጣም ይዘላልና አብሮት የተቀመጠው ሰው እንዴ ፈረሱ ያንተ ነው አለው። አይደለም። ታዲያ ይህን ያክል የተደሰትከው እንደ ምን ቢሆን ነው አለው። አይ ፈረሱ ላይ ያለው ልጓም የኔ ነው አለው። ተወዳዳሪም አይደለም፣ ፈረሱም የሱ አይደለም። በልጓሙ ያን ያክል ከረካ እሱ ይወዳደር፣ ፈረሱ የሱ ቢሆን ምን ሊሆን ነው? ከባድ። ምን ለማለት ፈልጌ ነው? አቅማችን ብዙ መስራት ይችላል። በትንሽ ነገር ተደስታችሁ በትንሽ ነገር መርካት እናቁም። እንደ ሙእሚን ኢማም አሕመድ ብን ሐንበል ረሕመቱላህ ዐለይህ መታ የጅድ ራሐ ልኢንሳን አልሙስሊም፣ ሙስሊም መቼ ነው እረፍት የሚያገኘው፣ መቼ ነው ደስታ የሚደሰተው ብሎ ሲጠይቋቸው እንደማ የድኹሉ ርጅሊሁ ልዩምና ፊል ጀና ነው። ጀነት ቀኝ እግሩ ስታርፋ ነው። ያን ጊዜ ነው ሙእሚን የሚደክመው፣ ያን ጊዜ ነው ሙእሚን በቃኝ የሚለው፣ ያን ጊዜ ነው የሚያቆመው። ከዛ በፊት ግን ብዙ መስራት እንችላለን። ለመስራት አቅማችንን ማጠናከር፣ የበለጠ መስራት፣ ኃላፊነትን መውሰድ፣ ለተወሰኑ ሰዎች ኃላፊነትን መስጠት አይደለም። እኛም የነሱን ኃላፊነት መሸከምና ማገዝ፣ ከጎን መቆም። ከዚህ የበለጠ ስራ መስራት እንችላለን። ብዙ ነገር መለወጥ እንችላለን። አረቡ ዓለም ላይ 60,000 የቲም የያዘ ግለሰቦች እኮ ነበሩ። 60,000 የቲም በዓለም ላይ የሚረዱ ብዙ ነገርን የሚያደርጉ ሰዎች እናያለን። ብዙ ሰዎች እያለፉ ነው። እኛስ ሁነን መገኘት አንችልም? ይሄ አቅም የለንም? እንችላለን። ያን እንደምንችል ደግሞ በስራ። መቼም ሰደቃ የሚባለው ነገር ዝም ብሎ የሚመጣ ነገር አይደለም። ሰደቃ ማለት አስሉ ቃሉ እንኳን ይላሉ ዑለማዎቹ፣ አስሉ ከሊማው መንሸቀቱ ሚነ ሲድቅ ነው ይላሉ። ከሲድቅ ነው ቃሉ ራሱ የተከፈለው፣ ክፋይ ሆኖ የመጣው። አላህ እስቲ ነው በእኔ ማመንህን፣ በጀነትና በጀሃነም ማመንህን በተግባር እስቲ ያሳየኝ ስጥና እያለ ነው አላህ ሱብሓነሁ ወተዓላ። ሲድቅ ነው እውነተኝነትህ መገለጫ፣ በጀነት የማመንህ መገለጫ፣ በጀሃነም የማመንህ መገለጫ ነው። ስራ ይሄ አንድ part ነው። ብዙ ነገር መስራት አለብን። እንደ ማህበረሰብ የማህበረሰብ ለውጥ እንዲመጣ፣ እንደ ሀገር የሀገር እድገት እንዲመጣ የኛ ሚና የእናንተ ሚና በጣም ትልቅ ነው። ወንድሞች እህቶች፣ ይሄን አስቡትና ከፍ እንበል። ነቢዩ የመጨረሻ ንግግር የማደርገው ሁልጊዜ በጣም እኔ ነው ሐቂቃ ራሴን እንዳይ ከሚያደርጉኝ የነቢዩ ስ ሰለም ሐዲስ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በአንድ ወቅት አንድ እንግዳ መጥቶባቸው ያን እንግዳ ሲያስተናግዱት 3 ቀን በነቢዩ ጋር በእንግድነት አለፈና ከ3 ቀን በኋላ ሊሄድ ሲል ነቢዩን ጠየቁት። ምን ላድርግልህ፣ ምን ትፈልጋለህ አሉት። ያ ረሱላላህ ናቀቱን ነርከቡሃ ወዓኑዱ ያህሉቡሃ አህሊ አላቸው። አንቱ የአላህ መልእክተኛ፣ እኔ የምጋልባት መንቀሳቀሻ ፈረስ፣ ባለቤቴ የምታልባት ከብት ላም ብናገኝ ለዱንያ በቂያችን ነው አሉ። ዛሬ ምን ትፈልጋለህ ተብለህ ብትጠየቅ እንደዚህ ከኪራይ ነፃ መውጣበት አንድ ቤት፣ መንቀሳቀሻ መኪና ካገኘው አዱንያ ቢኸይር። ከዛ በኋላ ይኸው ነው አይደለም እኛ የምንጠይቀው። ነቢዩ ይህን ሲባሉ ግን አልተደሰቱም። በሰውየው ጥያቄ አዘኑበት። አው ገይረ ዛሊክ፣ ከዚህ ሌላ ጥያቄ የለህም፣ ከዚህ በላይ ሐጃ የለህም፣ ከዚህ በላይ ጉዳይ የለህም፣ ይኸው ነው። ወላሂ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ያን ጊዜ ፊታቸው ተለውጦ ምንድን ነው ያሉት? አው አጀዝቱም አን ተኩኑ ሚስለ አጁዛ በኒ እስራኤል፣ መሆን ቢያቅታችሁ መሆን ቢሳናችሁ እንደዛች እንደ ደካማ የበኒ እስራኤል ሴት መሆን ተሳናችሁ አሉ ረሱል ሰለላሁ ዐለይሂ ወሰለም። ማናት ያቺ የበኒ እስራኤል ሴት ተብለው ሲጠየቁ ከበኒ እስራኤሎች አንዲት አዛውንት አሮጊት ሴት ነበረች አሉ ረሱሉላህ። ሙሳ በኒ እስራኤሎችን ከግብፅ ምድር ይዘው ሲወጡ መንገድ ሳቱ፣ መንገድ ጠፋቸው። መንገድ ሲጠፋቸው ጠየቁ። ለምንድን ነው መንገዱን ያጣነው ብለው ሲሉ ነቢዩላህ ዩሱፍ ዓለይሂ ሰላም በኒ እስራኤሎች ግብፅ ምድር የገቡት በነቢዩላህ ዩሱፍ አማካኝነት ነው። ሲሞቱ ወስያ ተናግረዋል። በኒ እስራኤሎች ግብፅ ምድርን ለቃችሁ ስትወጡ የኔን አጽም አስክሬን አውጥታችሁ ነቢያቶች ጋር መስጂድ አልአቅሷ ወስዳችሁ ቅበሩኝ ብለዋል። የእሳቸውን አጽም ጀናዛ ባለመያዛችን መንገድ ሳትን አሏቸው። የእሳቸው ታዲያ ቀብር ያለው የት ነው? አጽማቸው የሚገኘው የት ነው? ማን ያሳየናል አሉ። የሚያውቁት ትልልቅ አባቶች ነበሩ። እያሉ እያሉ አልቀው አንዲት አሮጊት ብቻ ቀርታለች፣ ቀብሩን የምታውቀው ሚስጥር አድርጋ ይዛለች አሏቸው። ጥሩልኝ አሉ ሙሳ። መጣች። አንቺ ሴት አሏት፣ የነቢዩላህ ዩሱፍ ቀብር የት እንደሆነ ታሳይኛለሽ አሏት። ኢዛ አዕጠይተኒ ሑክም ያ ነቢዩላህ፣ እኔ ለምጠይቆት ጥያቄ እርስዎ እሺ ካሉኝ እኔም ለእርስዎ ጥያቄ እሺ እልዎታለሁ አለቻቸው። ምንድነው ጥያቄሽ አሏት። ኢዛ አኩነ ማዕክ ፊል ጀና፣ እርስዎ ጋር ጀነት ጎረቤት መሆን ከሆነ ቀብሩን ላሳየዎት አለቻቸው። አሮጊት ናት፣ ምናልባት ረዳት የላትም። በዱንያ ላይ የሚያስፈልጋት ብዙ ነገር ይኖራል። መጦሪያ ማረፊያ ቦታ ትሻ ይሆናል። ግን ዱንያን አልጠየቀችም። ጀነት፣ ጀነት ደግሞ ከነብይ ጋር ጎረቤት መሆን። ሙሳ በእጃቸው ያለ ጉዳይ ነው አይደለም፣ ከኔ አቅም በላይ ነው አሏት። የጠየቅሽውን ጥያቄ አልችልም፣ ማድረግም አቅም የለኝም አሏት። እንግዳው እኔም ላሳይህ አልችልም፣ አቅም የለኝም አለቻቸው። አላህ ነው ያን ጊዜ ይላሉ ረሱሉል አሚን ሰለዋቱላህ ዐለይሂ ወሰለም ሚን ፈውቅ ሰብአ ሰማዋት በጅብሪል አማካኝነት አሚን ስረል ዋህይ መልስ መጣ። ያ ነቢይ አላህ አዕጢሃ ሑክሙሃ፣ አንተ ነቢይ ሆይ ለዚች ሴት መርሐባ በላት። እንዲህ ትልቅ ነገርን የምጠይቅና የሚጠይቅ ሰው አይከለከልም። ሰው ዱንያን ፈልጎ ዱንያ ይሰጠዋል። ሰው ተራ ነገርን ለምኖ ተራ ነገር ይደረግለታል። ጀነትን አንተ ጋር ጎረቤት መሆንን ሽታለች፣ መርሐባ በላት ተባሉ ሰይድና ሙሳ ዓለይሂ ሰላም። ተመልሰው ሄደው መርሐባ አሏት። ጀነት ከኔ ጋር ጎረቤት ትሆኛለሽ አሏት። አሁን ቀብሩን ላሳይህ አለቻቸው። አንድ የውሃ ኩሬ ወይም ደግሞ ምንጭ ያለበት ቦታ ወስዳ ምንጩን አድርቁት አለቻቸው። ምንጩን አደረቁት፣ ቆፈሩት። የነቢዩላህ ዩሱፍ ቀብር ተገኘ፣ የጠፋው መንገድ ታየ ይላሉ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። ሶሐባዎቻቸውን ይሆን አሏቸው፣ መሆን ቢያቀታችሁ ማድረግ ባትችሉ እንደዛች እንደ አዛውንት እንደ ደካማ በኒ እስራኤል ሴት እንኳን መሆን ተሳናችኋል። እንደው ብትመኙ ዱንያን ነው፣ ብታልሙ ይሄንኑ ህልም ነው። የሆነ ቦታ መድረስ፣ የሆነ ህንፃ ላይ መንጠልጠል፣ የሆነ ነገር፣ የሆነ ቆርቆሮ መያዝ፣ በቃ ይሄ ነው የእናንተ የቱን የህይወት ግባችሁ። ከፍ ማለት አትችሉም። የተሻለ ነገርን አታስቡም። እቺ ሴት ለእናንተ ሞዴል ናት አሉ ረሱል ሰለላሁ ዐለይሂ ወሰለም። መሆን ቢሳናችሁ እኮ ነው ያሉት ረሱሉላህ። ደግሞ መሆን ባትችሉ እቺን ሴት መሆን ያቅታችኋል?
እችን አሮጊት መሆን ይሳናችኋል አሉ ረሱል ሰለላሁ ዐለይሂ ወሰለም። የኛ ህልም ምንድን ነው? እኛ የምንመኘው ምንድን ነው? ምንን መሆንን ነው የምንሻው ዱንያ ላይ? ስለምንድን ነው የምንለፋው? ስለምንድን ነው ሀገር አቋርጠን የምንሄደው? ይሄን ያክል ብዙ ነገሮችን ያጣነው በእርስ በርስ ግንኙነታችን ላይ ብዙ ነገር እየተፈጠረ ያለው በምንድን ነው? በዱንያ። እንደ ሙእሚን ኃላፊነት እንዳለበት ሰው፣ ብዙ ነገር ነገ ጧት የሚከጀልበት ሰው በዚህ አቋም ላይ መኖር ይገባዋል። ይሄ አካል በዚህ አቋም ላይ ያለ ሰው ለሀገር ተስፋ ይሆናል፣ ማህበረሰብን ይለውጣል፣ ዲኑን ይጠቅማል፣ ኡማውን ያስተካክላል። ፈታኝ ከባድ ጉዳይ ነው። አኽዋት ወንድም እህቶቼ፣ በአጠቃላይ ሁላችንም ለውጥን እናስብ። ለውጥን ስናስብ መነሻ ላይ እንደገለጽኩት የመጀመሪያው ስራ አንድነታችንን እናጠናክር። በመሀል ያሉት ልዩነቶቻችንን ወደ ጎን እየተውናቸው ለትልልቅ ጉዳይ እንነሳ። ትልልቅ ጉዳይ ላይ አሊ ብን አቡ ጣሊብ እና ሰይድና ሙዓዊያ ብን አቡ ሱፊያን ሲዋጉ ወንድማማቾች ናቸው። ሙስሊም ለሙስሊም ነው። የዛ ሰዓት ያንን ፉርሳ ለመጠቀም ጠላቶች በወቅቱ የነበሩት ትልቅ የሚባሉት ኃይሎች አልይ ላይ መልእክት ላኩ። አልይ አንተ እንደሆንክ ባለ ሐቅ እናውቃለን፣ ኸሊፋነት የሚገባ አንተ እንደሆን እናውቃለን። ሙዓዊያ በአንተ ላይ ድንበር አልፏል። ይህንን ሰው ማጥፋት አለብህ፣ የምትፈልገውን ጦርና መሳሪያ እንርዳህ አሉት። አሊ ብን አቡ ጣሊብ መልስ መለሰላቸው። እናንተ የምድር ውሾች፣ ወንድምና ወንድም የተለያየ ነው። በዚህ ጉዳይ ላይ መልሳችሁ እጃችሁን እናስገባለን ብትሉ ምን አደርጋለሁ አላቸው። መጀመሪያው መዲና፣ መጨረሻው ፋርስ የሆነ ጦር እልክላችኋለሁ አላቸው። የእኛን ልዩነት እንደሌላ ጥፋት አትጠቀሙበት። በእኛ መካከል የተፈጠረውን ክፍተት ሌሎች እንዲገቡ በር እድሉን አትስጡት። የሀሳብ ልዩነቶቻችንን እንነጋገር፣ እንቀራረብ። መቼም ሰው ሊጣላ ሰው ሊለያይ ይችላል። ሰው የሰው ባህሪ ነው። በቃ ሰሃባዎቹም ተጋድለዋል አይደል? ከነቢዩ ሰለላሁ ዐለይሂ ወሰለም ጀርባ ሆነው ተለያይተዋል እኮ። ግን ያ መለያየት ያ የሀሳብ ልዩነት ወንድማማችነትን አላጠፋም። ያ በመካከል የነበረ ክፍተት እኹዋን አልናደም። ዛሬስ እኛ ትንሽ ትልቁ ነገር ወንድማማችነትን አራርቆ ዝምድናን ቆርጦ የእኹዋን ሐቅ አጥፍቶ በመካከላችን እየተስተዋለ ያለው ነገር ብዙ መስራት የምንችለው አቅም ያለን ሰዎች ደክመን ራሳችንን መሆን አልቻልንም። ቅድም እንዳልኳችሁ ትንንሽ ነገር ላይ እንድንቆም እንገደዳለን። አቅማችን ብዙ የሆነ በትንሽ ነገር ላይ እንድንረካ እንገደዳለን። መስራት እንችላለን፣ አቅምም አለን። ይህን ስሜት ነው ማዳበር ያለብን። ይህን ነገር ነው መለወጥ ያለብን። ለዚህ ሲባል ሁላችንም አንድነታችንን እናጠናክር፣ ከነፍስያ ጣጣ እንውጣ፣ ለውጥን እናስብ። የኛ ሚና ምንድን ነው ብለን እንፈልግ። የቤት ስራ እናድርገው። በቀጣይ ፕሮግራማችን ላይ ኢንሻአላህ እንግዲህ መነሳት ያለበትንም ማውራት ያለብንንም መሰረታዊ ጉዳዮች እናነሳለን። እንግዲህ መድረኩን የሚመሩት ሰዎች ወደ እነሱ መልሳለሁኝ። እኔ በተናገርኩት እናንተ በሰማችሁት አላህ እንግዲህ የምንጠቀምበት ሰዎች አላህ ያድርገን። ያው ትናንትም ዛሬም እንዳልኩት እዚህ መድረክ ላይ መተን አዲስ ነገር አናወራም፣ አዲስ ነገርም ማውራት አንችልም። የተባለውን የተወራውን ነገር ከማስታወስ ውጭ እኛም እውቀቱ አልጠፋብንም፣ information ኑን አላጣንም፣ የ information እጥረት የለብንም። ያጣነው ስራ ነው፣ የጠፋብን ተግባር ነው። ወደ እሱ ላይ ትኩረት እንድናደርግ ነው አደራ ምለው። እነዚህ መድረኮች ደግሞ ራሳችንን መፈተሻ፣ መገናኛዎቻችን የበለጠ ለተሻለ ስራ ራሳችንን ማዘጋጃ፣ እጅ ለእጅ ተያይዘን አንድነታችንን አጠናክረን የአቅማችንን ሰርተን ለማለፍ ጥረት እንድናደርግ እድል የሚፈጥሩ ናቸው። ሰው ብቻውን ሆኖ መስራት የማይችላቸው በወንድሞቹና በእህቶቹ የተሻለ ስራ መስራት ይችላል። ከፍ እንበል። ዛሬ አገር ዓለም ተጨባጭ ያለበትን ሁኔታ እንፈትሽ። ምን ላይ ነን ያለነው? ወዴት ነው ዓለም እየሄደች ያለችው? ሀገራችን ላይ ብዙ ነገር ያስፈልጋል። የዱዓ ወቅት ነው፣ የምናለቅስበት ጊዜ ነው። ሚናችንን በትክክል እናስተካክል። ብዙ ነገሮች በቅጽበት በደቂቃ በሰዓት እየተለዋወጡ ነው። ወዴት እየሄደ ነው ያለው ሀገር? ምንድን ነው ሊፈጠር የሚችለው? እኔ እናንተ የቀጣይ ዕጣ ፈንታችን የሚወሰንበት ቦታ ነው። ሀገራችን ኢትዮጵያ ናት። እንደ ዜጋ ብዙ ነገር ያሳስብሃል፣ ብዙ ነገር ያስጨንቅሃል። የእኛ ሚና ደግሞ ወሳኝ ነው። በዚህ ሰዓት ላይ ኃላፊነትን መወጣት፣ ግዴታ ላይ መገኘት፣ የአቅማችንና የምንችለውን መስራት፣ አሻራችንን በኸይር ማሳለፍ የእያንዳንዱ ኃላፊነት ነው። ኡማ እናልቅስ። ቅድም እንዳልኳችሁ ይሄ የእርስ በርስ መተጋገዙ ስሜት ኦሮሞ ማህበረሰብ ላይ ዛሬ የደረሰው ሶማሌና ኦሮሞዎች ተዋግተው ወይም ተገዳድለው ተለያይተው ወንድማማቾች ተጣልተው አደጋ ደርሷል። ሰዎች ተፈናቅለዋል። ንብረት ጠፍቷል። ህይወት ጠፍቷል። የሁለቱም ጥፋት የኛ ጥፋት ነው። የሁለቱም ህመም የኛ ህመም ነው። እንደ ሰውነት፣ እንደ ሙስሊምነት፣ እንደ ወንድምነት ከተበዳይ ጎን መቆም ኃላፊነት ግዴታ ነው። የአቅማችንን ልንረዳ ከችግራቸው ልንቆም አለን ማለት ወሳኝ ጊዜው ላይ ነን ያለነውና እንርዳ። ዛሬ የተፈናቀሉ ሰዎች ቤት ሊሰሩ ይፈልጋሉ። እናግዛቸው፣ የሆነች ነገር እናበርክትላቸው።
አንድ ቤት 30 ሺህ ብር 50 ሺህ ብር ነው ለመስራት የሚፈልገው። የሆነ ኃላፊነት እንውሰድና የሆነ ነገር እንስራ። የሚበሉት ያጡ ሰዎች አሉ፣ እናብላቸው። የሚለብሱት ያጡ አሉ፣ እናልብሳቸው። እንደ ሙስሊም እኔ ያለሁ ብሎ የሚቆም ሰው መኖር መቻል አለበት። ጥፋት ሲጠፋ ያንን ጥፋት ለመታደግ እኛ ካልቆምን እኛ የለውጥ አራማጅነታችን ለኡማ ተስፋነታችን የዚህ ማህበረሰብ መልካም ሞዴል አድርጎ አላህ ያፈጠረው ህዝቦች መሆናችን ምንድን ነው ማሳያው የሚሆነው? የለንም ማለት ነው። ካለመኖራችን ከመኖራችን አለመኖራችን ጎልቶ እየተስተዋለ ነውና ይህን ነገር መለወጥ እጅ ለእጅ ተያይዘን ከልዩነት በአንድነት ጠንክረን ስራ ለመስራት መዘጋጀት የሁላችንም ኃላፊነት ነው። አላህ የተግባር ሰዎች ያድርገን። ስራን ሰርተው በስራቸው አላህ የሚቀበላቸው በኢኽላስ አላህ ጋር የሚቀረቡ ኢንሻአላህ በንጹህ ስሜት እዚህ ቦታ ላይ ሁላችንም አውፍ ተባብለን ውስጣችንን ለአላህ ብለን ትተን አላህ ቀጣይ ነገር ሌላ ነው። ዛሬ አድረን ነገን የምንነሳ ማንኛችን እንደሆነ አናውቀውም። ህይወት ሞት መቼ እንደሚመጣም አናውቀውምና ለአላህ ብለን አውፍ እንባባል፣ ከስሜት እንውጣ። በልዩነታችን ተከባብረን ምናልባት ተቀራርበን ለተሻለ ስራና ኡማን ለመካደም እንድንነሳ ነው አደራ ምለው። አላህ እንግዲህ ይህንን ልባቸውን ከሚያጸዳላቸው በአንፉታ በይቅርታ መኖር ከሚችሉ ሰዎች ለዲናቸው ለኡማቸው ከሚጨነቁ ሰዎች አላህ ያድርገን። ጨርሻለሁኝ። እንግዲህ የምትሉኝ ነገር ካለ ከእናንተ ነው። ወቢላሂ ተውፊቅ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ጀዛኩሙላህ ኸይር ኡስታዝ አቡበከር፣ ኢንሻአላህ እዚህ ትቆያለህ። በመቀጠል በዚህ 10 ዓመት ውስጥ ቢላልን በመደገፍ ቢላልን ሲተባበሩ ለነበሩ ወጣቶች፣ አዛውንቶች፣ ሴቶች የቢላል አመራሮች ሰርቲፊኬት ስላዘጋጁልን በኡስታዝ አቡበከር እንዲሰጥ ስለተባለ ኢንሻአላህ አሁን ከዚሁ ሳይወርድ ሰርቲፊኬቱ ሊሰጥልን ነው። በመጀመሪያ ይህን አዳራሽ በየዓመቱ reserve እያደረገልን እየተባበረን በልዩ ቅናሽ ለሚያስተናግደን የስዊስ ሴቶች ሙስሊም ማህበር ተወካይ ሚስተር ከርሙስ።